መጀመሪያ ሚስቴ ናት እል ነበረ። አሁን ሰው ደግሞ መሰለህ የዛሬ 10 15 ዓመት እንደ ትላንትናው ረገጥ አድርጎ ዝም ብለሽ ቁጭ በይ፣ ገንዘብ አይመለከትሽም፣ የትም ቦታ ልዋል፣ የትም ቦታ ልደር፣ ማንንም ላውራ 60ና 50 ላይ የሚቆም እድሜ ላይ ያችኑ እድሜ በነገር ተረጋግመክ ከሚስት ሀብት ደብቀ፣ ሚስትህን ረግጠ፣ ሚስትን ሰድበ የትኛው ቤተክርስቲያን ሄደህ ትቆማለህ?
አንዳንድ ጊዜ ሴቷ ስለምትወደው እሱን ላለማጣት በሴቷ በኩል፣ ወንዱም በወንዱም በኩል ደግሞ እሷን በጣም ስለሚወዳት ይህን ብናገር ብገልጽ አጣታለሁ ከማለት አንጻር።
እኔ አሁን የከበደኛል እለዋለሁ የባለቤቴን ሁለት ባህሪ ቤተ ክርስቲያን ሲያዩት አሁን አንዳንዴ መጽሐፍ ቅዱስ እንዲህ ይላል፣ የማይገለጥ የተከደነ የማይታይ የተሰወረ የለምና ብትችል ብትችል በተለይ ከሚስት የምትደብቀው 100 ብርን ባይኖር ጥሩ ነው።
ሁሉን እየፈጠረ መልካም ነው፣ መልካም ነው፣ መልካም ነው ብሎ እግዚአብሔር አንድ ነገር ላይ ግን ከእግዚአብሔር መልካም አይደለም ያለው ቃል ቢኖር የሰው ብቸኝነት፣ የአዳም ብቸኝነት ነው።
ከንጉስ ሚስት ጋር ስትማግጥ ደግሞ ያለህን ጥቅም አስበው እና ዮሴፍ ከዝሙት ሸሸ አይደል መጽሐፍ ቅዱስ የሚለው? ለምን እሷ እንደውም ሎሌዎቹን ሁሉ አስወጥታ ነበር። አሁን በቃ ማንም አያየንም ብለና ያው ኢትዮጵያ ባህሉን ታውቃለና ሁሉን ነገር ባል ሚስቱን protect የማድረግ no, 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 everything ሁሉ ነገር sharing ነው። Share አደርጋለሁ፣ share ታደርጋለች። አልገባበትም። ለምን አሁን አይቆምም አለ።
ይባላል እኮ የቤት ቀጋ የውጭ አልጋ ይባላል።
እግዚአብሔር በመኪና አደጋ በገደለው እንደዚህ በነፍስ የተጫወተው ትላለች። እና እኔ please እግዚአብሔር ቢቀጣውም አብረሽ ዋጋ ትከፍያለሽ ሚስት ነሽና እና እባክሽ ለጠላትም ቢሆን ጥሩ አላምናለች። ከጅቡቲ ወደ አዲስ አበባ ሲመጣ ትራከር ነው የሚነዳውና መኪና ሲኖትራክ ገብቶበት እዚህ ውስጥ ብረት ገባ። ያለምንም ግንኙነት 5 ዓመት እሱን እያስታመመች፣ እሱን እየቀለበች፣ እሱን እየተንከባከበች፣ ሆስፒታል እያመላለሰች ከዛን አራስ ልጅ ይዛ መጣች። የስንት ወር? 3 ወር ያልሞላ ልጁን እንደዚህ ብድግ አድርጋ እኔ ምን አይነት እናት እንደሆነች አለ መሬት ላይ ነው የወረወረችው። መጀመሪያ በር አንኳኳች። ትልቅ ቤት ነው። ሚስት ወጣች። በር አደባደቡ ስላላማረው ባል ተከትሎ ወጣ። ከዛ ልጅ የያዘችዋ ሴት ትሰማለህ፣ ብር ስለሰጠ ብቻ የምታሳድግ መሰለ ብላ ልጁ መሬት።
ብዙ ጊዜ እንግዲህ አሁን 3 ዓመት ሆኗቸዋል አይደለም? ችግሩ ከየትኛው ነው በብዛት ያያችሁት? አዘን ብሎ የታየው ከሴቷ ነው ከወንዱ ነው? ከባል ነው?
ንጹህ እባብ እኮ መርዙን ከረጨ በኋላ ሆዱ ንጹህ ነው። እኔ እንደዚህ አይነት አማርኛ እኔ ከየት እንደመጣ አላውቅም። ሆዴ ንጹህ Thank you።
አፉ ነው እንጂ።
እባብ እኮ መርዙን ከረጨ በኋላ ሆዱ እኮ ንጹህ ነው። ምንድን ነው በምላስ ሰው ከሰበርክ በኋላ እኔ እኮ ሆዴ ንጹህ ነው፣ ከላይ ነው የምናገረው። አንዳንዴ ምን ሆነ መሰለህ፣ ተለውጫለሁ እኮ፣ ይሄው በጊዜ እገባለሁ፣ ልጄን ትምህርት ቤት ወስዳለሁ፣ ልጄን አጫውታለሁ ይላል። ይሄ እኮ ግዴታክ ነው። ከሚስቴ ጋር ይሄ እኮ ግዴታክ ነው። ይሄ አስተካከለ አይባልም። አንዳንድ ሰው ተስተካከለ የሚባለው መጠጡን ሲተው፣ መጠጥ እኮ መተው ግዴታው ነው ይላል።
በልጅነታችን እንቆቅልሽ እንቆቅልሽ ምን አቅልሽ ሲሄድ አየኋት ስመለስ አጣኋት።
ህይወት አዎ።
ጤዛ ያደል ነበር። ህይወት ጤዛ ናት።
እንደዛ ነውና።
አንዳንድ ጊዜ ሴቷ ስለምትወደው እሱን ላለማጣት በሴቷ በኩል፣ ወንዱ በወንዱም በኩል ደግሞ እሷን በጣም ስለሚወዳት ይህን ብናገር ይህን ብገልጽ አጣታለሁ ከማለት አንጻር የሆነ ነገር አስቀምጠው ይኖራሉ። ያ ነገር ይገለጣል። የ20 ዓመት ልጅ ይመጣል፣ ወይ የሷ ወይ የሷ። ከዛ በኋላ ያ ትዳር በጣም ይበጠበጣል። እንዴት አድርጋችሁ ነው የምታክሙት?
አመሰግናለሁ በጣም።
ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃኑን ነቢይ ለክብሬ ተጠራ፣ ለክብሬ ተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። እንኳን አደረሳችሁ እያልን ኤል አኮቴትና ቋንቋዬነሽ ሚዲያ አሁንም ልዩ የጉዞ መርሃ ግብር ወደ ቅድስት ሀገር ኢየሩሳሌም አዘጋጅተናል። መነሻችን ሰኔ 28 መመለሻችን ሐምሌ 8 ይሆናል። በቅድስት ሀገር ኢየሩሳሌም የመጥምቀ መለኮት ቅዱስ ዮሐንስን እነሆ በአይነ ከርም በተወለደበት ቦታ ሰኔ 30 ልደቱን እናከብራለን፣ እናነግሳለን፣ በረከቱን እንጎናጸፋለን። እንዲሁም ሐምሌ 7 ቅድስት ሥላሴን በኢየሩሳሌም እናከብራለን። ስለዚህ በተለይ በውጭ ያላችሁ ወላጆችና እናቶች ክረምትን እረፍት ማድረግ የፈለጋችሁ እረፍታችሁን በበረከት በቅድስት ሀገር ኢየሩሳሌም አድርጉ። አሁኑኑ ደውሉልን፣ ቦታ ያዙ። እጅግ አጭር ቀንና ጥቂት ቦታ ስላለን በመደወል ተሽቀዳደሙ።
ኤልአኮቴትና ቋንቋዬነሽ ሚዲያ ለእናንተ ይህንን ልዩ የጉዞ መርሃ ግብር አዘጋጅቷል። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃኑን ነቢይ ለክብር ተጠራ፣ ለክብር ተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የዘወትር ተከታታዮቻችን፣ ቤተሰቦቻችን፣ የቋንቋዬነሽ ሚዲያ የጎረቤትም የቤትም ቤተሰብም ጎረቤትም ሁልጊዜ እንደምለው subscribe አድርጎ notification እየደረሰው የሚከታተለው ቤተሰብ የክብር ሁሉም ነገር እንደወረደ በ fresh የሚደርሰው ነው። ቀስ ብሎ ዘግይቶ ድንገት ገብቶ የሚያይ ደግሞ ቤተሰብ ያልሆነ ጎረቤት ነው። ጎረቤት መሆን የሰለቻችሁ ቤተሰብ ሁኑ። ጥሩ ጥሩ ነገሮች ለሕይወታችን ለስጋችንም ለነፍሳችን የሚጠቅሙ ነገሮች ከቋንቋዬነሽ ሚዲያ እናገኛለን። ዛሬ ለየት ያለ መርሃ ግብር ይዤላችሁ መጥቻለሁ። እንግዳዬ የጋበዝኩበት issue ትንሽ ደስ የሚልና ለሁላችንም ያስፈልገናል። ነገር ግን ደግሞ የቤተ ክርስቲያን ወንድሜ፣ የቤተ ክርስቲያን አገልጋይ ወንድማችን ነው። በሌላ በኩል ደግሞ በዓለሙ ብዙ ስራዎችን እየሰራ እያተረፈ ያለ ነው። ራሱ ስሙንም ግብሩንም ይተዋወቀናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መምህር ማን እንበል እንግዲህ እስኪ ራስን ግለጽ።
አመሰግናለሁ በጣም። መምህር ጸጋዬ አሰፋ እባላለሁ። የትዳር አማካሪና አሰልጣኝ ነኝ። የትዳር ማማከሪያና ማሰልጠኛ ቢሮ አለኝ። መልህቅ የሚባል ድርጅት አለኝ። እዛ በማማከርና በስልጠና ላይ ይገኛል።
እንግዲህ ጸግሽ ያው ቀረብ ከማለታችን የተነሳ እኔ ወረድ አድርጌው እንግዲህ ጸግሽ ብዬ ነው የምናወራው።
Okay።
ወሳኝና አስፈላጊ የሆኑ ነገሮች ናቸው። በተለይ አሁን ይዘኸው ያለው ነገር አያለሁ። ትዳር ትዳር ነው እንግዲህ ዓለም ማለት ትዳር ነው። ከዚች ከትንሿ ጎጆ የወጣ ነው እስከ ላይ እስከ ቤተ ክህነቱ ፓትርያርክ ድረስ፣ በቤተ መንግስቱ ደግሞ ቁንጮ በአሁኑ በኢትዮጵያ ስርዓት ጠቅላይ ሚኒስትር ነው ቁንጯችን። ለዚህ ሁሉ መነሻው ትዳር ነው። ችግሩ ላይ ነው የምታተኩሩት ወይስ ደግሞ ከችግሩ በፊት ነው? እንዴት ነው የትዳር አማካሪና አሰልጣኝ የሚለው ነገር እንዴት መጣ?
አመሰግናለሁ በጣም። ዓለም ላይ እንግዲህ ሁለት ነገር ተያይዞ ይሄዳሉ እና ለምሳሌ ስሜት ልክ ስናነሳ ስሜት ለሁለት ትከፍሏለህ። ጥሩ ስሜት፣ መጥፎ ስሜት፣ ወንድ ሴት፣ ጨለማ ብርሃን፣ መግባባት አለመግባባት፣ መጣላት፣ ከዛ በኋላ መታረቅ እና አንዱ ነገር ከአንዱ ነገር ጋር ተያይዞ ተጓትተው የሚሄዱ ናቸው። ጨለማ ከብርሃን ጋራ፣ ደግሞ ማግኘት ከማጣት ጋራ፣ ወንድ ከሴት ጋራ፣ ልጅ ከአባት ጋራ፣ ልጅ ደግሞ ከእናት ጋራ ተሳስበው ነው ሁለቱ ነገሮች የሚሄዱት። እና ስለ ትዳር ስታነሳ፣ ስለ ችግሩ ስታነሳ መፍትሄ ደግሞ ታነሳለህ። መፍትሄ ደግሞ ስታነሳ ችግሩን ታነሳለህ። ሁለቱ ተያይዘው ጎን ለጎን ለምሳሌ ሁለቱ የሆነ ስሜት ያላቸው፣ ባህሪ ያላቸው፣ ፍላጎት ያላቸው ሰዎች ናቸው። ስሜት ባይኖራቸው አይጣሉም። ስሜት ባይኖራቸው ደግሞ ለመታረቅና አብሮ ለመኖር ፍላጎት አይኖራቸውም። እኛ ግን ሁለቱን ነው የምናነሳው። የትኛውን ነው የምታነሳው? ችግሩንም ታነሳለህ። ከዛ ችግሩን ካየ በኋላ አንተን የፈለጉት ለችግሩ ነው፣ መልሶ ደግሞ ለመፍትሄው ነው። ችግሩ ከአቅማቸው በላይ ስለሆነ የፈለጉት ለመፍትሄ ነው። መፍትሄ ደግሞ spiritually ብቻ ሳይሆን ሳይንሳዊ ነገር አለው በትዳር ውስጥ። ለምሳሌ ትዳር የእግዚአብሔር ስጦታ ነው፣ የምትክደው ሀቅ አይደለም። አማካሪያቸው መንፈስ ቅዱስ ነው። ሰው ከእግዚአብሔር ጋር ከተማከረ ትዳሩን፣ ህይወቱን ሰላም ማድረግ ይችላል። አንዳንድ ጊዜ እንግዲህ ከእግዚአብሔር ጋር ይሄ spiritual life መንፈሳዊ ህይወት ላላ ያለና ደከም ያለ ሲሆን ችግሮች ይመጣሉ፣ በዛም በዚህም ይመጣሉ እና ችግሮች ሲመጡ ደግሞ ረዳት ትፈልጋለህ። ረዳት ስትፈልግ ለምንድን ነው? ለየትኛው ለቸገረ ነገር ረዳት ትፈልጋለህ። በተለይ ከአቅም በላይ ሆን ለምሳሌ ስትታመም ትኩስ ነገርም ታጥበህም በፈላ ውሃም በሞቀ ውሃም በጅንጅብል ሻይም በምንም ትሞክርና ከአቅም በላይ ከሆነ ወደ ሐኪም ቤት ትሄዳለህ። ልክ ትዳርም ሞክረህ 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 ከሚስት ጋር መግባባት ሲያቅትህ፣ ከባለቤቷ ጋር መግባባት ሲያቅታት ወደ ሙያተኛ ትሄዳለች። አንድ እድል ከመፍታቷ በፊት ለሙያተኛ ትሰጣለች። ሙያተኛው ደግሞ ከሙያ አንጻር የቱ ጋ ነው ችግሩ የሚለውን ያያል። ከዛ በኋላ መፍትሄው ይሄ problem solving skill የሚባለው ችግሮችን የመፍታት ክህሎት ያስተምራቸዋል፣ ያሰለጥናቸዋል። ከዛን መፍትሄ ላይና መግባባት ላይ ይደርሳሉ ማለት ነው።
በጣም ደስ ይላል። መልህቅ ራሱ የስሙ ትርጓሜ ደስ ይላል። እና ምንድን ነው መልህቅን የትዳር አማካሪና ስልጠና የሚለውን ነገር ለመመስረት ወይም ለማቋቋም ለመጀመር መነሻው ምንድን ነው? ሮሮ በዝቶ ነው ወይስ ደግሞ እንደው የሆነ ነገር መነሻ ይኖረዋል? ሁለት ነገሮች አሉ። እስኪ መነሻውን እንየውና እዚህ ጋር ሁለት ነገሮችን በተናጠል እናያቸዋለን።
አመሰግናለሁ በጣም። መነሻው እንግዲህ ብዙ ነው የሚሆነው። ያው በቤተክርስቲያን ስታድግ ቤተክርስቲያን አካባቢ የሚያዩ ሰዎች በጣም ካሉት ሰዎች አንተን ምርጫ አድርጉና እባክህን ስለ ትዳር advice አድርገኝ ይሉሃል። ሲሉክ ትሞክራለህ፣ ይሳካል፣ ትሞክራለህ፣ ይሳካል። የማስታውሰው ልንገርህ፣ እኔ በቆጂ ነው ተወልጄ ያደግኩት እና እዛ ተወለድኩበት ሀገር እኔ በልጅነቴ ድምፅ ነበረኝ፣ አሁን እንደዚህ ሳይበላሽ በፊትና
ይሰማኛል። የሚበላሸው በእንትን ነው፣ በዜማ በዝማሬ ነው።
አዎ፣ በዝማሬ። እና እዛ አካባቢ ከነበሩ ሰዎች እኔን ይመጡና please እባክህን ትዳራችን፣ እኔ እኮ 16 17 ዓመት አካባቢ ነኝና እና እባክህን ምከረኝ፣ እንዴ እኔ ስልክን የተሻሉ እንትና እንትና አሉና እኔ ምን ላደርግላችሁ እችላለሁ? Please ከሁሉም ትንሽ አንተ ትቀለናለህ፣ አንተ አግዘኝ እሺ እና አስታውሳለሁ። ያው ትዳር ቀልድ አይደለም፣ የእግዚአብሔር ቃል ኪዳን ያለበት ነገር እንደ ዋዛ አይታይም ብቻ ብዬ የሆነ ነገር አልኳቸው። ከ5 ዓመት ከ6 ዓመት በኋላ ለሆነ ጉዳይ አሰላ ሄድኩኝና ስሄድ መንገድ ላይ በጣም የሆነ ሰው ይዞ አረ እንዴት ነህ ሰላም ነው አጥብቆ ሰላም አለን አለን አላወቅኩም፣ ግን እንዲህ በቆጂ ታስታውሳለህ የዛሬ 5 ዓመት 6 ዓመት እንዲህ እንዲህ ብለን ከእሷ ጋር እዛ እየተማርኩ ነበርና በጣም አስቸግራኝ እኔም አስቸግራት ተቸጋግረን ነበርና የሆነ ነገር አስቸግረን ነበርና በጣም መክረህ ካስታረከን ጸሎት አድርገን ተለያየን። አሁን ሁለት ልጅ አለን እና በቃ እንደውም እኔ ገርሞኛል ሳናመሰግነው ያንን ልጅ ከዛ ጊዜ በኋላ ተጣልተን አንሄድም አናውቅም። ከዛ በኋላም ይደጋገማሉ በህይወት ላይ እየተደራረቡ እየተደራረቡ እየተደጋገሙ ይመጡና እነዛ ነገሮች ከአንተ ህይወትም አለ መቼም የሆነ fail ያደረገ ህይወት ይኖርሃል። እሱንም ስታይ የራስህን ችግር ፍለጋ የሆነ ነገር ስትበረብር በጣም ለብዙ ሺህ ሰው የሚሆን መፍትሄ ጭምር ታገኛለህ። ከዛን በጣም የሆነ መጽሐፍ አወጣውና መጽሐፉ ብዙ ሺህ ሰው ጋር ደረሰ። ሙስሊሙም ክርስቲያኑም ፕሮቴስታንቱም የትኛውም አይነት ሰው በስልክ ደውሎ መማከር ጀመረ። አንተን መጽሐፍ ደራሲው አዎ፣ እባክህን የሆነ ነገር አግዘኝ፣ ሳግዝ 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 ወደ 4 ዓመት ምናምን በስልክ አማክሬያለሁ። ከዛ ጊዜ በኋላ ለምንድን ነው ኢትዮጵያ ውስጥ አንድ የሆነ normal ተቋም መልህቅ የሚባል፣ እንግዲህ አንድ መርከብን ከመገልበጥ ከመጥፋት የሚያድነው መልህቁ ነው እና የሆነ ድርጅት ለምን አላቋቋምም? የትኛውም ሰው ቢመጣ ክርስቲያኑ፣ ሙስሊሙ፣ የትኛውም ሰው መጥቶ ቢማከርበት ይህ ስል የዛሬ 4 ዓመት አካባቢ 3 ዓመት ከምናምን አራት ወደ አራተኛ ዓመት እየሄድን ነው አቋቋምን። እውነትም ትንሽ challenge የነበረው፣ አሁን ግን ያው ከጠዋት እስከ ማታ ብዙ ሰው ይመጣል። ሁሉም ሰው በሚያስደነግጥ ሁኔታ ለውጥ አይቶበት ነው የሚሄደው። ሴቷም ራሷን አይታበት፣ ወንዱም ራሱን አይቶበት። So ባጭሩ መልህቅ አመሰራረቱ እንዲህ ነው።
ሁለት ነገሮች አሉ ያልኩት ምንድን ነው? የትዳር አማካሪና ማሰልጠኛ የሚለው ነው። ማሰልጠኛ እንደ ትምህርት ቤት ልውሰደው፣ አማካሪ ደግሞ ያው ችግር ሲኖር ነው ምክር የሚኖረው፣ እሱ ደግሞ ሐኪም ቤት እንበለው። ስለዚህ የትዳር ሐኪም ቤትና የትዳር ትምህርት ቤት ነው ማለት ነው የከፈታችሁት። የሚበዛው ምንድን ነው? ትምህርት ቤቱ ነው ሐኪም ቤቱ ነው? ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን። የሚበዛው ምንድን ነው? ትምህርት ቤቱ ነው ሐኪም ቤቱ ነው?
እኛ ጋር ሁለቱም ጋር ስልጠና አለ፣ ሁለቱም ጋር ሰው አለ። ማማከሩ ጋራም ሰው አለ። አንዳንድ አሁን ሰው እንዲያየው የማይፈልግ ሰው አለ፣ ብቻውን ይማከራል። በዛው መጠን ደግሞ ስልጠና የሚፈልጉ ባልና ሚስቶች አሉ። አሁን ለምሳሌ ውጭ ሀገር በኦንላይን፣ ሀገር ውስጥም ሻሸመኔ፣ ሐዋሳ፣ ሀረር፣ ጅጅጋ፣ ጎንደር፣ መቀሌ ሆነው ቁጭ ብለው በኦንላይን ይማከራል፣ ስልጠና ይወስዳሉ። ባልና ሚስቶች መኝታ ቤታቸው ሆነው እነዛ ሩቅ ያሉ ሰዎች በኦንላይን፣ አዲስ አበባ ያለው ደግሞ በአካል፣ ሰው ደግሞ እንዲያያቸው የማይፈልጉ ሰዎች ብቻቸውን መጥተው ስለ ትዳራቸው ይማከራሉ፣ ስለ ትዳራቸው ይሰለጥናሉ። በነገራችን ላይ እንግዲህ ታውቃለህ ማለት የምታውቀውን ነው የምታውቀው። አዳዲስ ነገር ለማወቅ ከፈለክ ደግሞ አንዳንዴ ስለ ትዳር የማታውቃቸው ነገሮች ነው የምታውቀው። አሁን አንዳንዴ ይመጡና እኔ ታምናለህ ካገባው 10 ዓመቴ ነው፣ ግን በዚህ ደረጃ ትዳርን understand አላደርግም ነበር፣ ሚስቴን በዚህ ደረጃ አልረዳትም ነበር ይላል። ሴቷም ትመጣና እኔ አሁን ባለቤቴ ላይ እንደዚህ አይነት የባህሪ ለውጥ ይመጣል ብዬ በታሪክ አላሰብኩም ይላል። ለምሳሌ አንተ መኪና አለክ። መኪናውን የምትነዳው በእውቀትና በጥበብ ነው። በጥበብና በእውቀት ባትነዳው ዛሬ ሬንጅ ሮቨር ገዝቶ ቢሰጡህም ከቀናት በኋላ መኪናው ተገጫጭቶ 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 አዲሱ መኪና አሮጌ ነው የሚሆነው። ምንም የማታቅ ጨዋ ሴት አንተ በተክሊልም ብታገባ አንተ እሷን የመምራት ጥበቡ ከሌለ፣ ማስተዋሉ ከሌለ 100% እርግጠኛ ነኝ የተሰጠን የተባረከ ነገር ራሱ ይዞ ለመኖር ጥበብ ሊኖር ይገባል። How to manage፣ እንዴት ነው ትዳር manage የሚደረገው? እግዚአብሔር ጥሩ ስጦታ ሰጥቶኛል። ያን የተባረከ ስጦታ እንዴት ነው ይዤ መቀጠለው? ለምሳሌ ሀብት እግዚአብሔር ይሰጣል። ሀብት የሚመራበትን ጥበብ ከሌለው፣ ጤና እግዚአብሔር ይሰጠዋል። ጤናውን manage የሚያደርግበትና ጤናውን ይዞ የሚቀጥልበትን ጥበብ ከሌለው፣ ምንም የማታቅ ጨዋ ሴት እንድታጸድቀው እንዲያጸድቃት እግዚአብሔር ይሰጣታል። እሱን ይዛ የምትቀጥልበት ጥበብ ከሌላት ሀብታሙ ሀብቱን ያጣል፣ ጤና ያለው ጤናውን ያጣል፣ ትዳር ያለው ሰው ትዳሩን ያጣል። So ትዳርን የምትመራበትን ጥበብ በስልጠናው ላይ ታገኛለህ። ያ ነገር ደግሞ ራስን እንድታይ፣ ውስጥ እንድታዳምጥ፣ ወደ ውስጥ እንድትመለከት፣ ከዛ ደግሞ ሰላም፣ በተለይ ትልቁ ሰላም። በነገራችን ሰላም ማለት የጥይት ድምፅ ሳይሰሙ መኖር ማለት አይደለም። ሰላም ማለት ይሄ የውስጥ ሰላም ነው። ከዛ ውጪ ቢረበሽ እንኳን ውስጥ ሰላም ከሆነ ከዛ በኋላ ለሚስት ሰላም ትሰጣለህ። ጥሩ feeling እና ጥሩ ሰላም የሌለው ሰው ለሚስቱ ጥሩ ሰላም አይሰጣትም። ሰላም ማለት እንደነገርኩ የውጭ የጥይቱ ድምፅ ሳይሆን የውስጥ ሰላም። ውስጥ ሰላም ከሆነ ውጪ ላይ ሰላም ታደርጋለህ። ውጪ ሰላም ሆነ ውስጥ ሰላም ካልሆነ ግን ምን ታደርጋለህ? ለምሳሌ አንዳንዶቹ ገና ቤት ሲገቡ ሰላማቸውን ያጣሉ። አንዳንዶቹ ውጪ ሲወጡ ሰላማቸውን ያገኛሉ። አንዳንዶቹ ውስጣቸው ሰላም የለም፣ ውጪ ግን ሰላም ነው። አንዳንዶቹ ደግሞ ውስጣቸው ሰላም አለ፣ ውጪ ሰላም ነው። እና ይሄ ነገር ሁሉ በጥበብ ነው መምራት የሚቻለው ማለት ነው።
አንተ ያው በአገልግሎትም አውደ ምሕረት ቆመህ ታስተምራለህ። እንደው ይህንን ስትጀምረው ኦርቶዶክሳውያንን ብቻ concentrate አድርገህ እነሱን ብቻ ላይ ነው ወይስ ደግሞ እንደው አጠቃላይ በትዳር ዙሪያ ያለውን ነገር የሚመጣ ሰው በሙሉ ታስተናግዳለህ?
አመሰግናለሁ በጣም። እንግዲህ በነገራችን ላይ እንደዚህ ያው ሱፍ ስለምለብስ ጌታ ሰው ጸልይልኝ ብሎ ብዙ ፕሮቴስታንት customer ኦች አሉኝ። በጣም ብዙ በጣም ብዙ ሙስሊም customer ኦች አሉኝ። እኔ እንግዲህ እንደምታውቀው ነው ኦርቶዶክስ ነኝ። ቤተክርስቲያን ጭምር አገለግላለሁ በመምህርነት። ግን አንድ ቀን እዛ ተቋሚ ላይ ሰዎች ሲመጡ ስለ ሃይማኖት አለ፣ አንዴ spiritual part አለው፣ psychological part አለው፣ spiritual part አለው። እንዴት manage እንደሚያደርጉ፣ ሙስሊሟን በእስልምና እንድትጸልይ፣ ክርስቲያኗን በክርስትና በሃይማኖቷ እንድትጸልይ ላበረታት እችላለሁ። Scientifical ና psychological ነገሩን as a philosophy ም ካለ ልነግራት እችላለሁ። እዛ ቦታ ግን በቃ profession የሚፈቅድልኝ ሙስሊሟን እንደ ሙስሊም ስለ ሃይማኖት ሳይሆን ስለ ትዳርና ስለ ትዳር ብቻ። ድርጅቱም የተከፈተው ከሃይማኖት፣ ከዘር፣ ከቋንቋ ነፃ የሆኑ፣ ማንም ሰው anytime ደውሎ please ቤቴን እባክህን ሰላም አይደለም። አሁን ይመጣሉ። መርካቶ ትልቅ የምትላቸው ቢሊዮነሮች ስራ አቁሞ ይመጣሉ። ፈልጎ የመጣው ስለ ትዳሩ መማከር ነው፣ ስለ ሃይማኖት አይደለም። So እኔም እዛ ጋር ቁጭ ያልኩ ስለ ትዳር ላማክር ነው። Spiritual ነገር አለው፣ እሱን ትነግረዋለህ። ከዛ ውጪ ግን ሙስሊሙም ክርስቲያኑም ሲመጣ ስለ ሃይማኖት አናነሳም።
ስለዚህ ምንም ምርጫ የለም። የመጣው ሁሉ መፍትሄ የተባለውን ነገር ማጋራት ነው። ትዳር እንግዲህ ወይም ጋብቻ የሁለት ጾታ ግንኙነት ነው። እግዚአብሔር የሰው ፕሮጀክት አይደለም። የትዳር የጋብቻ መለኮታዊ ፕሮጀክት ነው። በሁለት በቤተክርስቲያናችን ትምህርት እግዚአብሔር አስቀድሞ ጋብቻን ሲሰጥ ለሁለት ትልልቅ ነገሮች ነው። ሶስተኛው በአዲስ ኪዳን የተጨመረ ነው። ብዙ ጊዜ ለሶስት ነው ተብሎ ነው የሚነገረው። ግን እግዚአብሔር መጀመሪያ ለአዳም ሔዋንን ሲሰጥ፣ ሔዋንን ለአዳም ጋብቻን ሲፈጥር ለሁለት ነገር ነው። አንደኛ ሰው ብቻውን ይሆን ዘንድ አይደለም። እንግዲህ ሁሉን እየፈጠረ መልካም ነው፣ መልካም ነው፣ መልካም ነው ብሎ እግዚአብሔር አንድ ነገር ላይ ግን ከእግዚአብሔር መልካም አይደለም ያለው ቃል ቢኖር የሰው ብቸኝነት፣ የአዳም ብቸኝነት ነው። ሁሉን መልካም ብሎ የአዳም ብቸኝነትን መልካም አይደለም የሚለው ከአንደበት ካፉ የወጣው እግዚአብሔር ይቺ ቃል በአዳም ምክንያት ነው። ስለዚህ የመጀመሪያው የትዳር ስጦታ፣ የጋብቻ ስጦታ እግዚአብሔር ለመረዳዳት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። ሁለተኛው አሁንም እዛው ላይ ኦሪት ዘፍጥረት ብዙ ተባዙ ነው፣ ዓለምን ሙሏ። ሶስተኛው ስለ ዝሙት ጠንቅ ምናምን የሚለው ቅዱስ ጳውሎስ በኋላ ላይ አዲስ ኪዳን ላይ ያመጣው ነው። እንደኔ እንደኔ ብቻችሁ የምትኖሩ ጥሩ ነው። ይሄ የእግዚአብሔር አይደለም የእኔ ነው ነው ያሉ።
አይ ነው።
ስለ ዝሙት ጠንቅ ግን ለአንዷ ወንድ አንድ ሴት ትኑረው፣ ለአንዷ ሴት ወይም ለአንዷ ሚስት አንድ ባል አንድ ወንድ ይኑራት ብሎ ሶስተኛዋን የጨመራት ቅዱስ ጳውሎስ ነው። እና የባልና የሚስት ወይም የሴትና የወንድ መጣመር ነው ትዳር ወይም ጋብቻ የሚባለው። ብዙ ጊዜ እንግዲህ አሁን 3 ዓመት ሆኗቸዋል አይደለም? ችግሩ ከየትኛው ነው በብዛት ያያችሁት አዘንብሎ የታየው? ከሴቷ ነው ከወንዱ ነው? ከባል ነው ከሚስት ነው?
አመሰግናለሁ በጣም። ይሄ አንድ ጊዜ የመስከረም 11 የአሜሪካ የሽብር ጥቃት ላይ አንድ ሴት ያንን ነገር አይታ ነበርና ጋዜጠኞች መጡና አንቺ ሴት እስኪ የሆነ ያየሽው ነገር አለና ምንድን ነው ብለው ጠየቋትና እግዚአብሔርን ከትዳራችን አስወጣ ነው ጨዋ ነውና ከትዳራችን ወጣለን። እግዚአብሔርን ከሀገራችን አስወጣ ነው ጨዋ ነውና ከሀገራችን ወጣለን። እና እግዚአብሔር የሌለበት ሀገር እንደዚህ መረበሿ ስለማትቀር ያው ብቻ በጦርነትና በሽብር እንኖራለን አለችና በጣም አንድ ጋዜጠኛም ከእሱ ጎን ለጎን ምን አለ፣ ብዙ ጊዜ ስለ ሰላም ባንዲራ አንስተናል፣ ስለ ሰላም ብዙ አውርተናል። እና ለምንድን ነው ጋዜጠኛው እስካሁን ድረስ ይወራለታል። ያ ጋዜጠኛ አውሮፓ ውስጥ ነውና ለምንድን ነው የሰላሙን ንጉሥ ራሱ ማንጋብዘው፣ የሰላሙን ጌታ ለምን አንጋብዘውም አለ ይባላል። እና ምንድን ነው ችግሩ ያለው በሚስት በኩል፣ ችግሩ ያለው በባል በኩል ብቻ አይደለም። ሲጀመር አንድን ትዳር ትዳር ነው የምትለው የመንፈስ ቅዱስ አጋዥነት ሲኖረው ነው። ለምሳሌ እግዚአብሔርና አዳምና ሔዋን መካከል ሶስተኛ ልጅ አልፈጠረም። Why? ሁለቱ አንድ ሆነው አንድ ወዳደረጋቸው ጌታ አንድ እንዲሆኑ ሶስተኛ ወገን እባብ ጓደኛ ልክ ሲያደርጉ መረበሽ ጀመሩ። መጀመሪያ ሶስተኛው ጉልቻ ማን ነበር? ጉልቻ ይባላል። እንደውም ጥንት ጸሐፊያንም ሶስተኛው ጉልቻ ይሉታል፣ ያስቀምጡታል። እና ሶስተኛው ጉልቻ ማን ነው? እግዚአብሔር ነው። ሁለት የሚዋደዱ ሰዎች መካከል መስፈርትህን ብታሟላም፣ በተክሊል ብታገባትም፣ ተጠንቅቃ ብትኖርም፣ እንትን ሳይኮሎጂ ያጠናችም፣ ስነ ልቦና ላይ በጣም smart የምትለው ሰውም ይሁን ሁለት ወንድና ሴት እዚህ ጋር ስላስቀመጥክ 100% እርግጠኛ ነኝ አብሮ መቀጠል አይችሉም። እስከ ተወሰነ ጊዜ መሄድ ይችላሉ። ከዛ በኋላ የሚቆም ለምን? ይሄ የሚያዋድድን መንፈስ፣ ይሄ ደመነፍሳዊ መዋደድ የሚመጣው ከመንፈስ ቅዱስ ነው። እግዚአብሔር ካላዋደደህና ካላፈቃቀረ የፈለገ መስፈርቷን አሟላ በሚሊዮን ገንዘብ፣ በነገራችን ላይ የ100 ሚሊዮን ቤት ሴቶች ጥለው ወጥተው ያውቃል። ሀብትና ልጆቿን ጥሎላት ወጥቶ ያውቃል። ለምን ብለህ ካልክ ይሄ የሚያዋድደው መንፈስ መካከላቸው ከሌለ ችግሩ ከየትም ይምጣ ከየትም ረጅም ርቀት መሄድ አይቻልም። ዞሮ ዞሮ point ኤ ምንድን ነው? በሴቶች በኩል በጣም ብዙ ችግሮች ይፈጠራሉ በትዳር ውስጥ። በወንዶች በኩል cheating ን አንስተ፣ አልጋ መለየትን አንስተ፣ በልጅ ሰበብ ሊሆን ይችላል፣ አልተመቸኝም፣ እንግዳ መጣ፣ በዚህ በዛ ብቻ በብዙ ምክንያት አልጋ መለየቶች ይመጣሉ። ቤተሰብ ጣልቃ ገብነት ይመጣል። በሃይማኖት መለያየት ይመጣል። በስሜት አለመጣጣም፣ በቃላት አለመጣጣም፣ በገንዘብ management አለመጣጣም ይመጣል። So የሚመጣው ችግር በአንዱ በኩል ነው ብቻ አትልም። በጣም ብዙ ችግር ሴት ጋር አለ። አደገኛ cheat የሚያደርጉ ሴቶች አሉ፣ በትዳራቸው ላይ የሚማግጡ፣ በቁርባንም በተክሊልም አግብተው፣ በዛው መጠን ደግሞ አደገኛ cheater ኦች አሉ። በጣም አደገኛ ወንዶች አሉ፣ ንብረት የሚደብቁ፣ ለራሱም ፈተና ለሚስቱም ፈተና የሚሆን፣ ራሱም ተቸግሮ ሚስቱን የሚያስቸግር ወንድ አለ። So በሴት ብቻ እንዳትል አደገኛ ችግር በወንድ በኩል አለ። በወንድ ብቻ በኩል እንዳትል ደግሞ በሴት በኩል በጣም አደገኛ ችግር አለ። እኔ አሁን አንድ customer ኤ በቅርብ ቢሮ መጥቶ ምን አለኝ፣ እኔ አሁን የከበደኝ አለ እለዋለሁ፣ የባለቤቴን ሁለት ባህሪ፣ ቤተክርስቲያን ሲያዩት በቃ ነጠላዋን ለብሳ እስከ ጥግ እስከዚህ አለ፣ እስከ እንደዚህ ነው የነገረኝ እና እስከዚህ እንትን ብላ ተከና
ባህሪ
እና አዎ የከበደኝ እሱ ነው።
አገላለጹ በጣም
እና በቃ እንደውም by the way ቢሮ መጥቶ በጣም ይከራከራሉ። እንደውም አንድ ጊዜ ምን አላት፣ እሱ የሆነ ነገር ሲፈልግ እኔ ስሜቴ አይመጣም፣ ቆይ አንቺ ስሜት ከየት ነው የሚመጣው ብሎ እስከ መጠየቅ ድረስ፣ እዛ እንኳን አንተ ፊት ለፊት ሆኖ እንኳን እንደዛ ጮሆ እስከ መናገር ድረስ። እና ሁለት ባህሪ by the way by nature ሰው ሁለት ባህሪ አለው። ጥሩ ነገር አለው፣ መጥፎ ነገር አለ። የትኛው ያድጋል? የመገብከው የትኛው ነው። በጣም ጥሩ personality ያላቸው ሰዎች ውስጣቸው አለ፣ መጥፎም ነገር አለ። የመገቡት ያድጋል። እና ምንድን ነው አለ፣ ነጠላ ለብሳ እንግዳ ስታስተናግድ፣ ትልቅ ትንሹን ስትቀበል ማንም እሱ እኮ ተባርኮ ይለኛል አለ። እኔ ግን እቤት ስገባ ደግሞ እኔና እሷ ደግሞ አለ፣ እኔ ማቀው ማንን እኔ ማቃት ደግሞ ስሟን መጥራት ስለማልፈልግ ነውና እኔ ማቃት ሰላም ደግሞ ቤት አለች። ሰው ደግሞ ውጪ የሚያውቃት ሰላም ደግሞ አለች አለ። ልክ አሁን ለምሳሌ እኔ የማውቀው ልዑሌ አለ፣ እንትና የሚያውቀው ልዑል አለ። እኔ አንተ የምታውቀው ጸጋዬ አለ፣ እሷ ደግሞ ቤት ውስጥ የምታውቀው ጸጋዬ አለ። እና ውጪ ሌላ እንደውም አንዳንዴ ገጥሞ ካያውቅም በጣም ውጪ በጣም የተከበሩ የቤተ ክርስቲያን ሰው፣ የመስጊድ ሰው ወይ ደግሞ አዎ በጣም ውጪ ሰው የሚሰግድላቸው ሰዎች ሚስት አንኳኩተ
ይባላል እኮ፣ የቤት ቀጋ የውጭ አልጋ ይባላል።
እንደዛ ነገር እና በጣም ውጪ እንደዛ ትልቅ ተብሎ ቤት ልክ ሲገባ የሆነች የምታለቅስ ሴት አለች፣ የምታለቅስ ምስኪን ሴት አለች። ከዛ ደግሞ ምንድን ነው የሚሆነው? ከዛ ልጅ ደግሞ ይመጣል እና ካልተባረከ ደግሞ ትዳር የተባረከ ሀገር የሚመራ ለቤተክርስቲያን የሚሆን ሰው አገኛለሁ አታስብም። አንድ ትዳር ውስጥ የተባረከ ጳጳስ፣ የተባረከ ልጅ፣ የተባረከ አገልጋይ፣ የተባረከ ባለስልጣን የምታገኘው መጀመሪያ ትዳሩ system ኡ የተባረከ ሲሆን፣ በጣም የሚጸልዩ እግዚአብሔርን፣ በነገራችን ላይ አንተ እግዚአብሔርን ከፈራ 100% እርግጠኛ ነኝ ልጅ በመሀል ሊያስቸግር ይችላል። መጨረሻው ግን ይሄ ደመነፍስህን እንደሚወርሰው መንፈስህንም ያወርሳል። So መጨረሻው ያማረ ነው የሚሆነው። አንተም አትፈራ ከሆነ trust me፣ ልጅህን መጽሐፍ ቅዱስ ከኦሪት እስከ ራእይ አስነብበው። እኔ መጽሐፍ ቅዱስ በጭንቅላታቸው የሚያውቁ ልጆች አውቃለሁ።
ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃኑን ነቢይ ለክብሬ ተጠራ፣ ለክብሬ ተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። እንኳን አደረሳችሁ እያልን ኤል አኮቴትና ቋንቋዬነሽ ሚዲያ አሁንም ልዩ የጉዞ መርሃ ግብር ወደ ቅድስት ሀገር ኢየሩሳሌም አዘጋጅተናል። መነሻችን ሰኔ 28፣ መመለሻችን ሐምሌ 8 ይሆናል። በቅድስት ሀገር ኢየሩሳሌም የመጥምቀ መለኮት ቅዱስ ዮሐንስን እነሆ በአይነ ከርም በተወለደበት ቦታ ሰኔ 30 ልደቱን እናከብራለን፣ እናነግሳለን፣ በረከቱን እንጎናጸፋለን። እንዲሁም ሐምሌ 7 ቅድስት ሥላሴን በኢየሩሳሌም እናከብራለን። ስለዚህ በተለይ በውጭ ያላችሁ ወላጆችና እናቶች ክረምትን እረፍት ማድረግ የፈለጋችሁ እረፍታችሁን በበረከት በቅድስት ሀገር ኢየሩሳሌም አድርጉ። አሁኑኑ ደውሉልን፣ ቦታ ያዙ። እጅግ አጭር ቀንና ጥቂት ቦታ ስላለን በመደወል ተሽቀዳደሙ። ኤል አኮቴትና ቋንቋዬነሽ ሚዲያ ለእናንተ ይህንን ልዩ የጉዞ መርሃ ግብር አዘጋጅቷል። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃኑን ነቢይ ለክብር ተጠራ፣ ለክብር ተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።
አስነብበው። እኔ መጽሐፍ ቅዱስ በጭንቅላታቸው የሚያውቁ ልጆች አውቃለሁ። እግዚአብሔርን ግን አይፈሩም። ማወቅ ነው የሚያውቁት። በማወቅ ደረጃ ማንም ሰው ሙስሊሙ መጽሐፍ ቅዱስ ካጠና እኮ ያውቀዋል። ማወቅ አለ። ሐዋርያው ያዕቆብ ይላል እምነት ያለ ምግባር በራሱ ነፍስ የተለየው ስጋ ነው ይላል። በተለይ ኢትዮጵያ ውስጥ ችግሩ እንደምታየው ነው። 95% ሃይማኖተኛ ነው። የሃይማኖት ችግር የለም። የ ethics ግን ችግር አለ። የግብረ ገብነት፣ የጨዋነት፣ የስነ ምግባር፣ የዲሲፕሊን።
የምናጨበጭበውም ለምሁራኑ በእውቀት ዙሪያ እንጂ ምን ያህል ከእግዚአብሔር ጋር ያለው ፈሪሃ እግዚአብሔር፣ የመጀመሪያው ጥበብ እኮ እግዚአብሔር መፍራት ነው ብሎ ጨርሷል እኮ። ግን እኛ በዓለማዊውም እሱ እኮ አንተ የተከበረ ሰው ነው ብለህ መጨረሻው 2 ዲግሪ ወይም 3 ዲግሪ ያለው ነው። በቤተክርስቲያንም ይህን ጉባኤ ያደላደለ ነው። ጥሩ ነው። ኢየሱስ ክርስቶስ የመጣው እውቀትን ለማስተማር ሳይሆን ለድህነት ነው። የእውቀት መምህር ሆኖ አይደለም። የማዳኑን ነገር ለመፈጸም የድህነት የእምነት መምህር ሆኖ ነው። እና ልክ ነህ። በማወቅ አይደለም፣ ስለሸመደድ ነው አይደለም። ካልኖርንበት ዝም ብሎ ባዶ ቆፎ ነው የሚሆነው።
ምንም ጥያቄ እውቀት በነገራችን ላይ ማደግ፣ አይምሮ በጣም ማደግ አለበት። በመንፈሳዊ ሕይወትም ሰላም የሆነ ሕይወት ለመፈለግ ሰው እውቀት ችግር የለውም፣ ማደግ አለበት። በእውቀት ስታቅና ሳታቅ እኩል አይደለም። አውቀ ግን የምታውቀውን ነገር ካልኖርከው፣ ለምሳሌ አሁን በቤተክርስቲያን እኔ ጋ አሁን ፋሲካ ላይ የተጋቡ በ30 ቀናቸው ወይ ደግሞ በ3 ሳምንታቸው ቢሮ ይመጣሉ። በተክሊል ተጋብቶ የመጡ ሰዎች አሉ። በቁርባን ተጋብተው የመጡ ሰዎች አሉ። Even ደግሞ background ኣቸው የዛሬ 15 ዓመት 20 ዓመት በጣም በቤተ ክርስቲያን አይጣሉም አይደለም። በነገራችን ላይ ምን ልትጣላ ትችላል፣ አለመጣላት አትችልም። ምክንያቱም ሁለት አይምሮ ነው አንድ ቤት የሚኖረው፣ ሁለት ሀሳብ ነው አንድ ቤት የሚኖረው። ሰው ሀሳብ ማስታረቅ አለ። By nature ደግሞ ወንድና ሴት ይለያያል። ሴቶች every ብዙ ነገር detail ያያሉ። ለምሳሌ አንተ ነገ ባለቤትህን ምሳ ጋብዝሻለሁ ብለህ ብትላት ጸጉር ተኩሱ ከዛሬ ነው የሚጀመረው። ልብስ ግዢው፣ ሽቶ መግዛቱ ከዛሬ ነው የሚጀምረው። አሁን ወንዶች አይረዱትም። ልክ እንደሱ በቃ በአሮጌ ሸሚዝም ይሁን በተቀደደ እንትን ወይ በስራ ልብስ ራት አይደለም። ሴት ልጅ ነገ ራት ጋብዝሻለሁ ስትላት ከዛሬ ነው የምትጀምረው ዝግጅቱን። አንደኛ mentally ትዘጋጃለች፣ ሁለተኛ physically ም ልብሶቿ ብዙ ነገሮች ላይ ትጠነቀቃለች። ከዛ ነገ ባለቀ ሰዓት ደውለህ እንደው ቀረጻ አለ፣ እንደው አንድ ስብሰባ ተደውሎልኝ እንዲህ እንዲህ ብለህ ብትል ምን የሚፈጠር ይመስላል? አንተ ነገሩን የምትረዳበት፣ እሷ ነገሩን የምትረዳበት፣ ሰው አለመጣላት አይችሉም። ነገር ግን አሁን በተለይ በዚህ ዘመን በቤተክርስቲያንም ደረጃ ተጋብተ፣ በተክሊልም ደረጃ ተጋብተ፣ መጽሐፍ ቅዱስም አውቀ
መጽሐፍ ቅዱስም ላይ እጅህን ጭነህ መስቀል ላይ
እጅህንም ጭነህ ያን ሁሉ አድርገህ መግባባት ካቃተ የምን ችግር ነው? ይሄ የተግባር ችግር። መጽሐፍ ቅዱስ ሐዋርያው ያዕቆብ እንዳለው እምነት ያለ ስራ የስራ ችግር ነው። ይሄ የዲሲፕሊን ግብረ ገብነት ታውቃለህ፣ በቤተክርስቲያን በፊት በጣም በትምህርት አለ ነበር እና በመንግስት መስሪያ ቤትም እኮ ነበር በፊት ይሰጥ ነበር። የዛሬ 20 30 ዓመት የግብረ ገብነት ትምህርት በጣም መልካም ስነ ምግባር አሁን የለም፣ ያ ነገር የለም። ሰው ሁሉ ማለት አይደለም፣ ethics የጎደለው ይሄ የት መሰለህ ከሃይማኖተኛው አንስቶ ታች እስካለው ሕፃን ድረስ በደንብ ዝም ብለህ ሃይማኖት አለው፣ ሁሉም ችግር የለበትም። ግን የግብረ ገብነት የ ethics ችግር፣ የስነ ምግባር ችግር፣ የዲሲፕሊን ግን ችግር አለበት። ይሄ ነው በቃ marriage ውስጥ በጣም ቁጥር አንድ የምትጠራው አንድ ችግር ቢኖር በክርስትናውም በእስልምናውም በየትኛውም ቦታ ችግሩ የትኛው ነው ካለው ግብረ ገብነት፣ ethics፣ ስነ ስርዓት፣ ዲሲፕሊን ይሄ ነገር ነው ችግር የሆነው።
ስለዚህ አሁን ወደ ወንድ ነው ወደ ሴት ነው የሚያመዝነው? ሁለቱም። በሳይኮሎጂ ትምህርት ቲዮሎጂ እያለሁ ስንማር የያዝኳቸው ነገሮች ብዙ ነገሮች አሉ። ግን አንዱ እኔም እንደዚሁ የቆሰለና እንደው እንደ አቅሜ አንዳንድ ችግር ያለባቸው ሰዎች ያው እንደ አገልጋይነትም እንትን ትላለህ፣ ሳታስበው ትገባለህ፣ ለማዳን ትገባለህ። እና የያዝኩት ያስተማሩኝ መምህር የያዝኩላቸው ነገር አለ። በሰው ልጅ አይደለም ለዚያኛው አካል፣ ባል ለሚስቱ ሁለተኛ አካል ነች። አንድ አካል የሚለው የሚስጥረ ጋብቻ ምስጢረ ተክሊል እሱ እንዳለ ሆኖ ዞሮ ዞሮ ታክሲ ላይ ስትወጣ ሁለት አንድ አካል ነን ብለህ በአንድ ዋጋ አትሄድ፣ በአንድ cost አትሄድ፣ በሁለት
የጋራ ነገር አለ፣ የግል ነገር አለ።
ማንም ሰው ለማንም 100% አይደለም። እኔ እንኳ ለራሴ 100% አይደለሁም። ለራሴ እንኳ የምፈልገው ነገር የሆነ ነገር አሁን ፈልጌ የሆነ ነገር እንደገና በዚህ ሌላ part ደግሞ ይነሳብኝ። ግን ምንድን ነው ያሉት? ግን ባል ከሚስቱ 70% የሚወደው ነገር አግኝቶ 30% ቢጎድል ያችን 30% ሞልቷት አብሮ መኖር። ለምሳሌ በሁሉ ነገር ሚስት ጥሩ ትሆናለች። እንግዳ ሲመጣ በጣም ደስተኛ የሆነች፣ የባሏን በጣም ብዙ ብዙ ነገሮች፣ ግን 30% ወይም 20% ትዕግስት ላይኖራት ይችላል። ትዕግስተኛነት ጎድሏት ሊሆን ይችላል። ያንን ማን ነው የሚሞላው? ባል ይሞላዋል። ባልም ለሚስቱ እንደዚሁ ነው። በሁሉ ነገር የተመሰገነ ይሆንና እንደው አያድርገውና ውሸታም ሊሆን ይችላል። ያችን ቀዳዳ እሷ ትሸፍነዋለች። በእንደዚህ ከእሷ ያለውን እሷ፣ ከእሷ ያለውን እሱ ሞልቶት መኖር ነው። ሁለተኛ ብዙ ግጥምጥሞሽ አሉ። ቅድም ያልከው ነገር አለ። እግዚአብሔርን መፍራት የሚባለው ነገር ከሌለ ባየኸው ነገርና በጠረጠርከው ነገር እንዲሁ ሲንገጫገጭ ነው የሚኖረው ትዳር። መጀመሪያ እኔ መጀመሪያ ሰላሜን ማወጅ አለብኝ። Before marriage ራሱ ብዙ ሰው ሚስት የለም ይላል። መጀመሪያ ግን እሱ ባል ነው ወይ፣ ወይም ደግሞ ለሚስት የምትሆን ሴት የለም ካለ እሱ ለባል የሚሆን ወንድ ነው ወይ? ራሱ ላይ መጨረስ አለበት መጀመሪያ፣ እሷም ራሷ ላይ መጨረስ አለባት። ከዛስ በኋላ ከተጋቡ በኋላ እጄን መስቀሉ ላይ ጭኜ ወንጌሉ ላይ አድርጌ በቤተ ክርስቲያን ፊት አሁን እንደማወራው እንዳለሁበት እንደ ሃይማኖት እንደ ኦርቶዶክስ በሌላውም ደግሞ የራሱን ይመሰክራል። ካደረግኩኝ በኋላ ባየሁት፣ በጠረጠርኩት፣ ባሰብኩት ሚስቴን አካሌን ዛሬ ምን አድርገሽ ነበር፣ ዛሬ የት አመሸሽ፣ ዛሬ የት ሄድሽ ካልኩ በሽታውን ራሴ ነኝ ያመነጨሁት።
በጣም።
በአውቶቡስ እየሄድክ ለምሳሌ አንተ በአውቶቡስ ሊሆን ይችላል ወይ በመኪና ሊሆን ይችላል። ድንገት እንዲህ እያለፍክ በእግሯ እየሄደች ሚስትህን አየሃት። በቅጽበት እኮ ነው እየሄድክ በመስኮት ትራመዳለች ሚስትህ። በዛች ቅጽበት ከጎኗ መንገድ እንግዲህ ያው አብሮ የሚሄደውን አታውቀውም። ከጎኗ ወንድ ልጅ ወይም ደግሞ መንገደኛ እየሄደ ነው። በዛች moment እግራቸው እኩል ነው የሚነሳው። አብረው እያወሩ የሚሄዱ ነው የሚመስሉት። በዛች moment አንተም ቁመህ ለማጣራት ጊዜ የለም። መኪና እያለፈ ነው ያየው። ማታ እንግዲህ ምን እንደሚነሳ ይኸው አጋጣሚ እኮ ነው። መንገድ ላይ አብረው አንዳንድ ጊዜ ሰው የምታውቀው ሰው አብረው የሚሄዱ ናቸው ምናምን ብለህ መጨረሻ ስታየው አጋጣሚ እንትን ብሏቸው ነው እንጂ ተለያይተው የምታየው ነገር አለ። እንዲያውም እኔ ያጋጠመኝ ልንገርህ። ትምህርት ቤት እዚህ እየተማርን እንወጣለን ከራት በኋላ ነፋስ ወስደን እንምጣ ምናምን ብለን አንድ ጊዜ እንደዚህ እየወጣን እያለ ጓደኛዬ እንደዚህ ጣል አድርጌ አቀፍ አድርጌ እያወራን እየሄድን ነው እና ጫማዬ የሆነ ማሰሪያው እንትን አለና ጎንበስ ብዬ እሱ ሄዷል። ከዛ አብሮ ከጎኔ የሆነ ሰው አለ። በዛች ቅጽበት ከጎኔ የሆነ ሰው አብሮኝ ይሄዳል። ጓደኛዬ ነው ብዬ ስል እጄን ጣል ሳደርግ እና ብዬ ወሬ ስቀጥል እንዲህ ስል ሌላ ሰው ነው እጄ ያለው።
ሌላ ነው።
እዚህ ድረስ ትደርሳለህ። አጋጣሚዎች እንዲህ አይነቱ ነገሮችን መጀመሪያ አንተ ካላመንክ፣ ራስህን ካላመንክ ለትዳርህም ለጋብቻም ጤናማ ነገር አይኖርም።
ምንም ጥያቄ የለም።
እና እነዚህ ነገሮች እግዚአብሔርን ከፈራሁ እኔ በቃ ራሴን መጀመሪያ ለእግዚአብሔር ከሰጠሁኝ ሚስቴ ምንም አትሆንም ብዬ ራሴን ካመንኩ ሚስቴን ማመን አለብኝ። እሷም እግዚአብሔርን ከፈራች፣ እግዚአብሔርን ካመነች እኔን ልታምነኝ ይገባል። በዚህ ነው የመጀመሪያው ጤናማነት የሚመጣው። ከዛ እግር ለእግርም ሲረማመድ ይነካካል እና የት ታደርጋቸዋለህ?
ምንም ጥያቄ
አንተ እግሬ በቃ ሁለተኛ እንዳደርስበት ብለህ ይሄን ጥልኸው በዚህ አትራመድም።
አትልም።
ባልና ሚስት ትዳር ማለት ይሄ ነው እና በጣም ከባድ ብሎ ወደ እናንተ የመጣውን እስኪ እንደው ብታስታውሰን።
አመሰግናለሁ በጣም። እንግዲህ ብዙ ከባድ ነው ተብሎ የሚመጡ case ኦች አሉ። ከዛ ውስጥ አሁን በተለይ በጣም የሚበዛውን ልንገርህ፣ ይሄ አልጋ መለየትና ይሄ በትዳር ላይ መማገጥ ነው። አንተ ቅድም ትልቅ ነጥብ አንስተሃል። ከመጽሐፍ ቅዱስ ውስጥ እንደ እግዚአብሔርን ከመፍራት በላይ ሌላ ምንም የምታነሳው ነገር የለም። ዮሴፍን አይተኸው ከሆነ የንጉስ ሚስት ነው። የንጉስ ሚስት ጽዳቷን ተመልከት፣ መኝታዋን ተመልከት፣ ብዙ ነገሮቿን ተመልከት፣ ምን ያህል የጸዳ ነገር ላይ እንደምትቀመጥ። ከንጉስ ሚስት ጋር ስትማግጥ ደግሞ ያለህን ጥቅም አስበው እና ዮሴፍ ከዝሙት ሸሸ አይደል መጽሐፍ ቅዱስ የሚለው? ለምን እሷ እንደውም ሎሌዎቹን ሁሉ አስወጥታ ነበር። አሁን በቃ ማንም አያየንም ብለና እኔ መጋረጃ የማይጋረደው በጨለማ በብርሃን ማየት የሚችለውም እግዚአብሔርን ነው የምፈራው እስከ ማለት ድረስ። እና እግዚአብሔርን ከፈራክ ለማንም ችግር አትሆንም። እኔ እንግዲህ የምድር ሕጓ ቢሆንና ምድር ብትጠብቀው በበረከት ትረሰርሳለች፣ በጦርነት መካከል ሰላም ትሆናለች። ትንሽ ማሳ ተዘርተው ሚሊዮን ሰው ጠግበው ይኖራሉ። ትንሽ ሰርተህ ብዙ በረከት አለ። ምን ካለ? እግዚአብሔርን መፍራት ካለ። በተለይ ቤት ውስጥ እግዚአብሔር by the way ያስታውቃል። እኔ አሁንም still ም እማውቃቸው ባልና ሚስቶች አሉ። በጣም በቤተ ክርስቲያንም በፕሮቴስታንትም በእስልምናው የሰው ላብ 10 ብር ቤታቸው የማያስገቡ፣ እንደዚህ መዝነው ይሄ የኔ ገንዘብ አይደለም ብለው የሚያወጡ ባልና ሚስቶች አሉ። በጣም እግዚአብሔርን የሚፈሩ፣ የሚያስደነግጡ፣ ትዳራቸውም ልጆቻቸውንም ስታይ ልጆቻቸው ሳይማሩ የተማሩ ናቸው። በዚህ environmental affect በሚባል ስንት ማህበራዊ ተጽዕኖ በበዛበት ዘመን እንኳን ሰላም ሆነው የሚኖሩ ባልና ሚስቶች አሉ። በዛው መጠን ደግሞ አደገኛ አደገኛ እግዚአብሔርን የማይፈሩ አደገኛ፣ ለምሳሌ ልጅ ወልደው ባልና ሚስት ሆነው በቃ በጣም ደነገጥኩ ብዬ የምልልክ ባልና ሚስት ናቸው። የተጋቡት በተክሊል ነው። አራት ልጅ ወልደው ሁለት ልጅ አስወርደዋል። እንግዲህ አሁን አስበው አንተ በክርስቶስ ስጋና ደም አግብተህ ምንም ተው፣ በክርስቶስ ስጋና ደም እንደ ሰብአዊነትም ባልና ሚስት ብለህ አብረህ ውል አድርገህ ተጋብተህ እንዴት አንዴ ሁለቴ ሶስቴ አራቴ እንዴት ልጅ ታስወርዳል? By the way አንድ ጥናት አለ ኢትዮጵያ ውስጥ ብቻ በቀን ነው መነግርህ ከ2000 እስከ 4400 እስከ 4500 ልጆች ይገደላሉ ይባላል። በማን ነው የሚባለው? በእናት ማህፀን ውስጥ። መቼ ነው? በቀን ነው። እና በ30 ቀን አባዛው፣ ከዛ በ365 ቀን ደግሞ አባዛው። ይሄ በማን ነው ብለህ ብትል ወይ በባልና በሚስት ነው ወይ በፍቅረኛሞች መካከል ነው። እና በጣም ከባድ case እምልክ ውስጥ የደነገጠበት በተለይ መንፈሳዊ ሰው ሆኖ ልጅ አስወረድን ለምን በቃ ያለ ፕሮግራማችን ነበር፣ ሰው ለምን አትጠነቀቂም ነበር? መድኃኒቱ ይጎዳል። ሰው ነፍስ መጉዳት ነው የሚሻለው? የትኛው ነው የሚሻለው? Balance ማድረግ አይቻልም? ማስተካከል አይቻልም? እንደውስ በቃ ንስሐ ሁሉን ይቅር፣ ንስሐ ማለት ይቅርታ ያደርጋል። ንስሐ ለሁሉም አለ ሲባል እያጠፉ እያጠፉ ማድረግ ነው። ቢቀርስ ደግሞ እግዚአብሔር ፍርድ አይከፍልም? የዛኛውን ያደረግከው ንስሐ ገብተህ ብትታጠብ እንኳን ፍርዱ ይቀራል አይቀርም? በጣም የሚገርም በመጽሐፍ ቅዱስ እንግዲህ ለአንተ በተለይ ቴዎሎጂ እንትን ላለ ሰው አይነገርም። የእግዚአብሔር ሚዛንን የመሰለ እዚህ ምድር ላይ እንግዲህ ሁሉ የመጽሐፍ ቅዱስ ስታነብ በቃ የእግዚአብሔር ሚዛን ወደዚህና ወደዛ ነፋስ የላትም። ለያደረገው ነገር ሰው የዘራውን አጭዶ ነው የሚሞተው። እና ብቻ እኔ ዞሮ ዞሮ ሰው ቢጠነቀቅ እላለሁ። በጣም የደነገጥኩት አንደኛው በሱ ነው። አንደኛው ልጅ ወልደው ልጅ ማስወረድ፣ ሁለተኛው ባልና ሚስት መካከል ሲጨቃጨቁ የደነገጥኩበት የሆነ የሚጎዳ ልጆች አሉ። አንተ ችግር የለም የሆነ ነገር ስታወራ ግን ከአንተ እኔ አሁን customer ኦቼ ሲመጡ አሁን ልዑል እኔ ቢሮ ቢመጣ ልዑል ነው እኔ ጋ የመጣው፣ ልዑልን ብቻ ግን እያየው አላማክርም። የልዑል ሚስት ያለው፣ ከዛ ከጀርባው ደግሞ ልጆች አሉ፣ ሁለት ሶስት ልጆች አሉ፣ ልጆቹን ያለው፣ ከዛ ደግሞ የእሱ image አለ የገነባው አለ። እሱ ትዳሩ ሲፈርስ በጣም ብዙ በውስጥ የሚፈራረሱ ሰዎች አሉ። ቤተሰብ ታይል ምን እንደዚያ አይተህ ነው የምታማክረው እንጂ ተዋት በቃ እንዴ ካልሆነ አትልም። ከጀርባው ኃላፊነት አለበት። የሆነ ሰውንም ስትናገር ከሰውየው ጀርባ ታያለና ባልና ሚስቶቹ መግባባት አልቻሉም። በባልና ሚስት መካከል ያለ ጭቅጭቅ ደግሞ ወደ ማን መጣ? ወደ ልጆች መጣና ሚስትየው ላይ በጣም ንዴት ስላለበት፣ ሰውየው ትልቅ ቦታ ያለ ሰው ነው። ሚስትየው ላይ ንዴት ስላለበት አንድ ቀን ልጁ አምሽቶ መጣ። እናትህ በየቦታው ትልከሰከሳለች፣ አንተም ደግሞ ከትምህርት ቤት 10 ሰዓት ይወጣል፣ አንተ ግን ከምሽቱ 1 ሰዓት ተኩል መጣ ይልና በጣም ሲበዛ ገና ልጅ እኮ ነው፣ 19 18 አካባቢ በቴስታ ይለዋል። ማንን? ሕፃኑ ልጅ። ከዛ ልጁ መሬት ይወድቃል። ይሄ እንዳለ ደም በደም ይሆናል። ከዛ በኋላ ልጁ ከዛ ብድግ ይልና አባትየውን በቦክስ ይለዋል። ከዛን አባትየው ደንግጦ ወደ ቤት ሄድና ጥይት አቀባብሎ ይመጣል።
ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን።
ከዛን አባትየው ደንግጦ ወደ ቤት ሄድና ጥይት አቀባብሎ ይመጣል። አንተ እኔ ላይ ያው ሰራተኛ ጮኻ ግቢ ተበጥብጦ ከዛን ያ ነገር ቀዝቀዝ ይደረግና አባትየው በታሪክ እኔ እጁን እኔ ላይ የሚያነሳ ልጅ ነው ልጅ ያሳደግኩት በቃ ካልገደል መነሻው ግን ማነው በማንና በሚስትና ልክ ቢሮ ሲመጣ እኔ አባትየውን ልጁ በጣም የሚያሳዝን ልጅ ነው። በቃ ማለት ጥፊ ይበቃዋል። ልጅም ቆንጠጥ የሚበቃው ልጅ ነው። እንዲህ በቴስታ እንዲያምረ እንትን ሜዳ እንዳለ ሰው የምትደበድበው አይደለም። ይሄ ድብድብ ግሪስ እንትን ላይ እንዳለ ሰው የምታፈርጠው አይደለም። እና እኔ እንደ ሙያ ልምከርክና ያንተ እና የሚስት ክፍተት ነው ልጅ ላይ ጭርሽ ተጽዕኖ ያመጣው። ልጅ ደግሞ በማልቀስ የእሱ ታናሽ ደግሞ እየተጎዳች ነውና እኔ እንደው ባለቤትም ጋር ያናል የተጋነነ ነገር የለምና ባግዝክና ብታስተካክል በታሪክ ወይ እሱ ከዛ ቤት ይወጣል ወይ እኔ ከዛ ቤት ይወጣለሁ፣ ወይ እወጣላችኋለሁ ወይ እነሱ ይወጡልኛል። በታሪክ ከዛ ዘንድሮ ጥቅምት ላይ ራሳቸውን ካጠፉ ልጅ አንዱ የሱ ልጅ ነው። ራሱን የገደለው ልጅ አንድ ማለት የሱ እንግዲህ ከትንሽ ጥፋት ወዴት እያደጉ እንደሚሄዱ አስበው። ትንሽ የምትላቸው ንቀ የምታዋቸው ነገሮች እያደጉ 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 ከዛ በኋላ እንግዲህ ታናሽ እህቱ psychologically ተጎድታ psychiatrist still በቃ treat እያደረጋት መድኃኒት እየሰጣት ያለ የዛ ልጅ ደግሞ ታናሽ እሷ አሁን በስጋት ነው ተጠብቃ ያለችው፣ ትምህርት አቋርጣ እሷም ራሷን ታጠፋለች ተብሎ። እና ምንድን ነው አንዳንዴ የምታደርገው ነገር ብቻ ሳይሆን አንተ ከምታደርገው ነገር ጀርባ የሚመጣውን መዘዝ ጎን ለጎን ማየት አለብህ እንጂ የመሰለህን ሁሉ ያየኸውን ሁሉ ብትናገር ከሆነ የምትሰብረው ሰው አለ። በተለይ ደግሞ በዚህ ዘመን የመጨረሻ ይቅርታ፣ በተለይ በዚህ ዘመን ደግሞ ቃላት በጣም ሲበዛ አጥንት ይከተክታሉ። ይገርማል። ቃላት እንግዲህ በመጽሐፍ በእግዚአብሔር ቃል ምድር ጸናች አይደለ፣ ሰማይ ጸና አይደለ የሚለው መጽሐፍ ቅዱስ። እና በቃል ሰበብ ሰውን ለዘላለም ሰባራ ታደርገዋለህ። በቃል ሰበብ ሰውን ለዘላለም
ምላስ አጥንት የላትም፣ ግን አጥንት ትሰብራለች።
Thank you። እና እኔ አሁን ቢሮዬ ይመጡና እባክህን ጸግሽ እንደው ማፋታት ይቻላል? አይ no፣ እስቲ ከሙያ አንጻር ነገር እባክህን እኔ አሁን ልሞት ነው፣ የምትወድ ከሆነ ሌላ ነገር አይደለም ይደብድበኝ ምን ያህል ግን ቃላቱን መከርልኝ። ሴቶች ይመጡና ወንዶቹም እባክህን እኔ እንጀራ አታብስልልኝ፣ ምግብ አትስራልኝ እና ቃላቷን እባክህ nerve system ህን ነው የሚያዛባው ይላል። እና he's right 100% ሰው በቃል እኔ አሁን እላለሁ እንጀራ አይቅርብኝ ሰላም ቁጥር አንድ። ሆድ ባዶ ቢሆን ይሻላል። ጭንቅላት ብዙ ነገር ይዞ ክትፎ። እኔ አንድ customer ምናምን ጸግሽ ባለቤት የሙያ ችግር የለባትም፣ ግን ችግሩ ከክትፎ ጎን ለጎን ነገር ታቀርብላለች። ነገሩን በዚህ በኩል ብላ ምግቡን በዚህ በኩል ብላ ትላለች። እና አንድ ቀን ምግቡን በፍቅር ሰጥታኝ አታውቅም። ትሰጠኛለች፣ ጥያቄ የለ። ሆዴን ግን በምግብ ጭንቅላቴን ግን በነገር ጎድተዋለች ይላል። ብዙ ወንዶችም እንደዛ። እኔ አሁን በቃ መውለድ ያቃታት ሴት አውቃለሁ። መውለድ ማለቴ በቃ ማህፀኗ ልጅ መያዝ ያቃተው በምን በዚህ ደረጃ by the way በጣም እንትን አለው። ሰውን mentally አይምሮን ሰባራ ካረከው already እጁን ከሰበርከው በላይ ነው። በቃላት የመታኸው በዱላ የመታኸው ሰው ይሻላል በቃል ከምትመታው። እና ምንድነው ይሄ ሰው ደግሞ ሆዴ ንጹህ፣ እባብ እኮ መርዙን ከረጨ በኋላ ሆዱ ንጹህ ነው። እኔ እንደዚህ አይነት አማርኛ እኔ ከየት እንደመጣ አላውቅም። ሆዴ ንጹህ Thank you።
አፉ ነው እንጂ።
እባብ እኮ መርዙን ከረጨ በኋላ ሆዱ እኮ ንጹህ ነው። ምንድን ነው በምላስ ሰው ከሰበርክ በኋላ እኔ እኮ ሆዴ ንጹህ ነው ከላይ ነው የምናገረው። ውሸት ነው ይሄ። ደጋግሞ ደጋግሞ ውሸት እውነት የለ የሆነ የለ። አንዳንዴ በጣም ውሸትን ደጋግመን ስንናገር እውነት ይመስላል፣ ግን አይደለም። መጽሐፍ ቅዱስ እንዲህ ይላል፣ ይሄ ውስጥ ከሞላው ውስጥ ከሞላ ከልብ ከሞልቶ ከተረፈ ነው አፍ የሚናገረው። ሰው ተሳዳቢ ካልሆነችና እግዚአብሔርን የምትፈራ ከሆነ እስከ ዕለተ ሞቷ፣ ይሄ ፕሌቶ የሚባል አንድ ፈላስፋ አለና አንድ እውነት እውነት የሚባለው እስከ መጨረሻ እውነት ከሆነ ነው ይላል። እና ጨዋ ከሆንክ ጨዋነት እስከ ዕለተ ሞት አብሮ ይቀጥላል። ሰው አክባሪ ከሆነች ሰው አክባሪነቷ እስከ ዕለተ ሞቷ ይቀጥላል። የማይናገር እግዚአብሔርን የሚፈራ ሰው ከሆነ ከጀመራት አንስቶ እስከ መጨረሻው እውነት ካልሆነ ማስመሰል ነው የሚሆነው። እና በህይወቴ በጣም በዚህ ስራ ላይ በጣም ልቤን ከሰበሩ ሁለት ነገሮች፣ ሁለት ታሪኮች፣ ከዚህ የባሱ ትልቆች አሉ፣ ግን እነዚህ ሁለቱ በጣም እኔም ድረስ እንደ ወንድሜ በቃ እንደ ልጄ still feel አደርጋለሁ ያንን ልጅ በህይወቴ፣ ያችን ሴትም እስካሁን ድረስ feel አደርጋታለሁ።
ግን በብዛት የመንፈሳዊ ዝለትም ትልቁ እንደውም የመንፈሳዊ ዝለት፣ በጸሎት ያለመትጋት፣ አሁን የ psychologically ያሉት mentally የምናወራቸው ነገሮች በሙሉ ደግሞ በመንፈሳዊ ይጠቃለላሉ። መቼም ይሄንን አታደርጉትም ብዬ አይደለም። ሁልጊዜ በጾም በጸሎት በስግደት ያንን መካከላቸው ያለውን በልጅም በሚስትም በባልም የማይታየው፣ የሚታዩት ናቸው የሚጣሉት እንጂ ዋናው አጋፋሪው የማይታየው ነው። እና ይሄ ትልቁ ትልቁ ጉዳይ ነው። በዚህ ደግሞ የተስተካከሉ ስለምናውቅ ነው። እና እንደው መጨረሻ እንደው ምን ሲሆን ነው የምትደሰቱት የተደሰታችሁበት? እስኪ እንደው ደግሞ አሁን ይሄ ከባዱ ነው። ያ የተነቃነቀና ሊፈርስ ያለ ትዳር እንደገና ቅርጽ shape አድርጎ እስከምን ደረጃ ደርሶ የተደሰታችሁበታል?
አመሰግናለሁ በጣም። እንግዲህ በጣም ብዙ ፍርድ ቤት ላይ ወደኛ ይላካል። አማካሪ ጋር ሂዱ ብለው የሚያውቋቸው recommend ያደርጋሉ። አማካሪ ጋር እንደሄዱ ፍርድ ቤት ለፍቺ ስትሄድ እድል ይሰጥሃል ወይ ደግሞ ትጠይቃለህ በሽምግልና ለመፍታት፣ ወይ ደግሞ ሙያተኛ ጋር ሄዱ ይባላል። እዛው ፍርድ ቤትም ሙያተኞች አሉ እና ይመጣሉ። በጣም በሚያስደነግጥ ምን ገጥሞኛል መሰለ፣ ባለቤት ፍርድ ቤት ሄዶ ተፋቱና ልጆቻችን እንዴት እንደምናሳድግ እንደው ልጅ አስተዳደግ ላይ ትንሽ ነገር ብታግዘን ብለን የመጣው አሉኝ። እሺ ብለን ማውራት ጀመረን። ስናወራ አደገኛ ጥፋት እሱ ጋር አለ፣ በጣም አደገኛ ጥፋት እሷ ጋር አለ። እሷም በጣም ጥፋት አለባት፣ እሱም ጥፋት አለበት። እና መጨረሻ ላይ detail ካወራን በኋላ እነሱ ተመልሰው አሁን ሶስተኛ ልጅ I think ወልደዋል እና እንደው ቤት ካልመጣ የልጃችን ልደት ነው ምናምን ብለው የሆነ ጊዜ ጋብዘውኛል። ምንድን ነው መሰለ ከሙያ አንጻር ስታየው እሱ ጋም ችግር እሷ ጋም ችግር። እኛ ምንድን ነው የምንደሰተው? ለምሳሌ አሁን 70 80 ሰልጣኝ ይመጣና ካሰለጠንክ በኋላ መጨረሻ ላይ እኔ ታምናለህ እንደዚህ ትዳር አግብቼ ወለድኩ እንጂ ትዳር እንዲህ ነው እንዲህ manage የሚደረገው ለካ ግዴታዬ ነው እንዴት ወጣ። አንዳንዴ ምን ሆነ መሰለህ ተለውጫለሁ እኮ ይሄው በጊዜ እገባለሁ፣ ልጄን ትምህርት ቤት ወስዳለሁ፣ ልጄን አጫውታለሁ ይላል። ይሄ እኮ ግዴታክ ነው። ከሚስቴ ጋር ይሄ እኮ ግዴታክ ነው። ይሄ አስተካከል አይባልም። አንዳንድ ሰው ተስተካከለ የሚባለው መጠጡን ሲተው፣ መጠጥ እኮ መተው ግዴታው ነው። አንድ ባል አርአያ መሆን ለልጁና ለሚስቱ አርአያ መሆን ግዴታ አለ። ምክንያቱም ራስ ነዋ። ይሄን አካል የሚመራው ይሄ ራስ ነው። ይሄ ራስ አርአያ ካልሆነ አካል እንዴት so መጠጥ ይተውና በጊዜ ይገባና ጓደኛ ይቀንስና ተስተካከል እሱ መስተካከል አለ። መስተካከል የባህሪ ለውጥ እና እኛም ሰዎች የባህሪ ለውጥ እንዲያመጡ እንሰራለን። ሚስት ጋር በጣም የሚያስደነግጥ ለውጥ፣ ባል ጋር የሚያስደነግጥ ለውጥ። አሁን ለምሳሌ አዲስ አበባ ላይ ክፍለ ሀገር ላይ ያሉ ሰዎች ባልና ሚስቶች ቤታቸው ሆነው ስልጠና ይወስዳሉ።
የባህሪ ሳይሆን የጠባይ።
የጠባይ።
ባህሪ ያው አይቀየርም።
ያው አይቀየርም።
Character change እና behavioral change ይለያያል። Character change ነው የሚያደርገው።
አይ ነው ሁለቱ የሚቀራረብ ነገራቸው። ለምሳሌ አንድ ስሜት ባህሪና ጠባይ፣ ብዙ ጊዜ ባህሪን በጠባይ እንገልጠዋለን። ጠባይን ደግሞ ብዙ ጊዜ ባህሪ ይባላል። ዞሮ ዞሮ ተቀራራቢ ነገር ግን አላቸው። ተያይዞ ሁለት አብረው የሚሄዱ ነገሮች የሉም እና ክፍለ ሀገር ይኖራሉ። 3-4 ቀን ስልጠና ወስደው ብቻ ምን አየሽ አዲስ ነገር ልክ ስትላት፣ እኔ ይህን class ሲጨርሱ ምን አይነት ባል እንደሚሆን ብቻ እግዚአብሔር መጨረሻውን ያሳምርለት እንጂ ይላል። እንዴት ስትላት የሚያስደነግጥ ለውጥ ነው ባለቤቴ ላይ የማየው። እሱን ደግሞ ስትለው እንደው ምን ነግረሃት ነው? ባለቤቴ እኮ መኪና በር ላይ ክላክስ ሳረግ ከበር አንስታ እስከ በረንዳ አበባ አንጥፋ አበባ በረንዳ ላይ ቡና እያፈላች ዳቦ ጋግራ ጠብቀችኝ። እንደው በማግስቱ ሌላ ሰው ደግሞ እንዳመላው እንዳትሆንና ምን ብልሃት ነው አለ። እሷ እኮ እኛ ጋር ስልጠና እየወሰደች ነው። እና ለካ አንዳንዱ ነገር አንዳንዱ የምትጮህበት ነገር ችግሩ የሰውየው ነው ብለህ ነው። አንዳንዱ ያንተ ችግር ነው።
እዛው ባልና ሚስት ጋር የሚቀር አለ። አሁን ያውጥተህ እንዲህ ብያቸው ነው የማትለው። ምክንያቱም ቁስሉን ቁስሉ የያዘው ነው ለቁስሉ ዘይት የሚፈስለት ወጥቶ እንዲህ ብዬው ነው የማትለው ነገር ስላለ።
እሱን ነው የምልህ። እንዲህ ብለህ የማታወጣ ውስጥ ግን ስልጠና ላይ ያሉ normal ነገሮች አሉ።
ብዙ ነገሮች ትጠቀማለህ እንጂ ያን ነገር ለማዳን።
በጣም። እና መጨረሻ ላይ እነሱ ደስ ሲላቸው ስታይ፣ ቤታቸው ድኖ ስታይ፣ እሱን ተውና መንገድ ላይ እኮ ራሱ የሆነ አንዳንድ ነገር ይሉሃል። እኔ መጀመሪያ አረዳዴ ሌላ ነበር እና ይሄ ሚዲያ መከታተል ከጀመርኩ በኋላ ትንሽ ግን የሆነ ችግር እንዳለብኝ ማመን ጀመርኩኝ። መጀመሪያ ሚስቴ ናት እል ነበር። አሁን ሰው ደግሞ መሰለህ የዛሬ 10 15 ዓመት እንደ ትላንትናው ረገጥ አድርጎ ዝም ብለሽ ቁጭ በይ፣ ገንዘብ አይመለከትሽም፣ የትም ቦታ ልዋል፣ የትም ቦታ ልደር፣ ማንንም ላውራ ይሄ ዘመን ያ ዘመን አለ። This day አንተ የምታውቀውን psychological game ሚስት ታውቃለች። አንተ download የምታደርገውን እያንዳንዱ ሚስት ታውቃለች። የዛሬ በመሸወድ አይሆን እንደ ትላንትና አታውቂም አትልም፣ ታውቃለች። የሚያቀን ሰው እንዴት አታውቂም ትላለች። የዛሬ ዘመን የሚሆነው እንዴት ነው? ሚስት ስሜት አላት፣ ፍላጎት አላት፣ የራሷ ማንነት አላት፣ የራሷ ደግሞ አላማ አላት። ይሄ በጋራ ቤት ውስጥ እየኖሩ የግል ማፍራት አይደለም። አሁን ብዙ ጊዜ ራሴ ላይ መስራት እፈልጋለሁ፣ ራሴ ላይ ይላሉ ብዙ ሴቶች፣ የግል ነገር እፈልጋለሁ። እንዴት ነው በጋራ እየኖርክ ስለ ግል ነገር የምታወራው? ከአንተ ጋር እየኖረች ከኔ ጋራ እየኖረች የራሴ ነገር እንዲኖረኝ የራሷ ስራ ይኑራት፣ ችግር የለውም። ወጥታ ትግባ፣ ሴት ልጅ ስራ ይኑራት፣ ገንዘብ ይኑራት፣ አላማ ይኑራት። ነገር ግን በጋራ እየኖሩ የግል ነገር መፈለግ ይሄ ከትዳሩ system ወጥተሃል ማለት ነው። ይሄ ራስ አልፈልግም፣ ይሄ ከአንገት በታች ይሄኛው አካል ምን እያለ ነው? ብቻዬን መንቀሳቀስ እፈልጋለሁ። Thank you. So ይሄ አካል ደግሞ ብቻውን መንቀሳቀስ ይችላል አይችልም? ራስ ያለ አካል፣ አካል ያለ ራስ ዋጋ የላቸውም። ዞሮ point ኤ ምንድን ነው? በተቻለ መጠን ውስጥ አንድ ቤት ውስጥ የጋራ መተዳደሪያ እኔ አሁን ብዙ ጊዜ እላለሁና ሰዎች የሚያምኑበት አሉ፣ የማያምኑበት አሉ። አሁን አሜሪካን ሀገር ውጭ ሀገር ብትሄድ እሷ ቲማቲም ከገዛች አንተ ደግሞ በርገር ከፈለግ በርገርን አዘህ አትከሳትም። እሷም የራሷን ትሰራለች፣ sharing ነው በራሷ ደግሞ አንተም እንደዛ። ልብስ ባትገዛላትም አትከሰስም። ኢትዮጵያ ደግሞ ባህላችን እንደዛ አይደለም።
ይሄ PLC ነው።
ፈረንጅ ጣሊያናዊ ቢሮ የመጣና ሳማክራቸው እንግዲህ ያው በኢትዮጵያ ባህል ታውቃለህ ሚስትን protect የማድረግ፣ "No, no, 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 no" አለኝ። ምን ነው እለዋለሁ። "No, sharing everything፣ ሁሉ ነገር sharing ነው። እኔ እንደሱን አላምንም" አለኝ። እኔም በወቅቱ በዛ ደረጃ በ research ደረጃ አውቀዋለሁ፣ ግን በዚህ ደረጃ የኢትዮጵያ ሀበሻ ሴት ደግሞ አግብቶ እንደዚህ እንትን ይላል ብዬ አላሰብኩም። እና ያው ኢትዮጵያ ባህሉን ታውቃለና ሁሉን ነገር ባል ሚስቱን protect የማድረግ፣ no, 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 everything ሁሉ ነገር sharing ነው። Share አደርጋለሁ፣ share ታደርጋለች። አልገባበትም። ለምን አሁን አይቆምም አለ። እዛው እኮ ነው የሚለው እሱ፣ ሚስቱ ቁጭ ብላ ለምን አሁን አይቆምም አለ።
ሕክምና መጥቶ።
አዎ። እና ተፋተው የሉም እነዚህ ሰዎች ብዬ ከዛን አረጋግቼ፣ ኢትዮጵያ ውስጥ ግን የሚስት ነገር ይመለከታል። አንተ by the way ሁለት አይነት ሰው ነው ያለው። ዓለማዊ ሰው አለ፣ መጽሐፍ ቅዱሳዊ ሰው አለ። ራስህን እንደ መንፈሳዊው እንደ መጽሐፍ ቅዱስ ወንድ ወይ ደግሞ እንደ መጽሐፍ ቅዱስ ልባሟ ሴት ራሷን የምታይ ከሆነ ራሷን የምትቃኘው በዛ መንገድ ነው። አንተም ራስህን የምታየው በዚህ መንገድ ነው። So ከአንድ ከመጽሐፍ ቅዱሳዊ ወንድ የሚጠበቀውን ታደርጋለህ። የምታደርገው ነገር ሁሉ ግን እኔ ምን እልሃለሁ፣ እግዚአብሔርን እኔ ይገርመኛል። በ30 ዓመት ብታገባ እግዚአብሔር እድሜ ከሰጠ 30 ዓመት፣ እኔ ወለንጭቲ ነው አንድ customer ነበረኝና ባልና ሚስቶች እኔ ጋር እየተማከሩ ነው። ሮብ ለታ ቀጠሮ ነበራቸውና ደውላላቸው ተራችሁ ደርሰዋል ነገ እንድትመጡ ስትላቸው እንዴ በመኪና አደጋ እኮ በቀደም ሞቱ፣ ዛሬ ሰልስታቸው ነው አለች። እንግዲህ ወጥተክ ተመልሰ ቤት መምጣት ማረጋገጫ የሌለበት፣ እኔ ጻፌ ነው ለእነሱ ቤት የምትደውለው። በዛ ስልክ ስትደውል አጎት ነው ዘመድ አንስቶ አይ ተሳስታችሁ ይሆናል፣ እነሱ በቀደም በመኪና አደጋ ሞተው ዛሬ ሰለስታቸው ሆኗል። አልቀጠረቻቸውም። እና እድሜ ምንድን ነው ይሄ ዛሬ ታይተ ህይወታችሁ thank you ሐዋርያው ያዕቆብ ህይወታችሁ ምንድን ነው አሁን ታይታችሁ በኋላ እንደሚጠፋ እንፋሎት ናችሁ እና ይላል።
በልጅነታችን እንቆቅልሽ እንቆቅልሽ ምን አቅልሽ ሲሄድ አየኋት ስመለስ አጣኋት።
ህይወት አዎ።
ጤዛ እንል ነበር። ህይወት ጤዛ ናት።
እንደዛ ነውና ይገርመኛል። በ40 ዓመት አግብቶ፣ በ30 ዓመት አግብቶ 60ና 50 ላይ የሚቆም እድሜ ላይ ያችኑ እድሜ በነገር ተረጋግመክ ከሚስት ሀብት ደብቀ፣ ሚስት ረግጠ፣ ሚስትን ሰድበ የትኛው ቤተክርስቲያን ሄደህ ትቆማለህ? የትኛው ቤተክርስቲያን፣ የትኛው መስጊድ፣ የትኛው የጸሎት ቦታ ይቆማል? እና ደግሞ በጣም እሱ አይደለም የሚገርመው እና እግዚአብሔር አይዘበትበትም። እንደምታየው ነው። ልብና ኩላሊትን ይመረምራል። ንጹህ ሆነ የሚገባትን አድርገህላት እሷ ግፍ ከሰራች it is a matter of time፣ 100% እርግጠኛ ነኝ አንተ ዋጋን ትቀበላለህ። ለአንተ ክብር ነው፣ ለእሷ ግን ዕዳ ነው። አሁን ብዙ ሰው የማይረዳው ምን መሰለ፣ በቁርባንም በቤተክርስቲያንም በመንፈሳዊ ሕይወትም ተጋብቶ ይሄን የመንፈሳዊ እንትን አይረዳውም። አንተ ማድረግ የሚገባህን ታደርጋለህ፣ ለሰውየው ዕዳ ነው፣ ለአንተ ግን ክብር ነው። አንተ እየከበርክ ትሄዳለህ፣ ሰውየው ግን ዕዳ ነው። ግን ዕዳ እንዳይበዛበት ትጸልያለህ፣ ምክንያቱም አካል ነች። እኔ አንድ customer ያለች እና እሱ ሹፌር ነው። እግዚአብሔር በመኪና አደጋ በገደለው እንደዚህ በነፍሴ ተጫውቶ ትላለች እና እኔ please እግዚአብሔር ቢቀጣውም አብረሽ ዋጋ ትከፍያለሽ ሚስት ነሽና እና እባክሽ ለጠላትም ቢሆን ጥሩ አላምናለች። ከጅቡቲ ወደ አዲስ አበባ ሲመጣ ትራከር ነው የሚነዳውና መኪና ሲኖትራክ ገብቶበት
ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃኑን ነቢይ ለክብሬ ተጠራ፣ ለክብሬ ተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። እንኳን አደረሳችሁ እያልን ኤል አኮቴትና ቋንቋዬነሽ ሚዲያ አሁንም ልዩ የጉዞ መርሃ ግብር ወደ ቅድስት ሀገር ኢየሩሳሌም አዘጋጅተናል። መነሻችን ሰኔ 28፣ መመለሻችን ሐምሌ 8 ይሆናል። በቅድስት ሀገር ኢየሩሳሌም የመጥምቀ መለኮት ቅዱስ ዮሐንስን እነሆ በአይነ ከርም በተወለደበት ቦታ ሰኔ 30 ልደቱን እናከብራለን፣ እናነግሳለን፣ በረከቱን እንጎናጸፋለን። እንዲሁም ሐምሌ 7 ቅድስት ሥላሴን በኢየሩሳሌም እናከብራለን። ስለዚህ በተለይ በውጭ ያላችሁ ወላጆችና እናቶች ክረምትን እረፍት ማድረግ የፈለጋችሁ እረፍታችሁን በበረከት በቅድስት ሀገር ኢየሩሳሌም አድርጉ። አሁኑኑ ደውሉልን፣ ቦታ ያዙ። እጅግ አጭር ቀንና ጥቂት ቦታ ስላለን በመደወል ተሽቀዳደሙ። ኤል አኮቴትና ቋንቋዬነሽ ሚዲያ ለእናንተ ይህንን ልዩ የጉዞ መርሃ ግብር አዘጋጅቷል። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃኑን ነቢይ ለክብር ተጠራ፣ ለክብር ተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።
አዲስ አበባ ሲመጣ ትራከር ነው የሚነዳውና መኪና ሲኖትራክ ገብቶበት እዚህ ውስጥ ብረት ገባ እና without sex፣ ያለምንም ግንኙነት 5 ዓመት እሱን እያስታመመች፣ እሱን እየቀለበች፣ እሱን እየተንከባከበች፣ ሆስፒታል እያመላለሰች። አየህ፣ ወደድክም ጠላህም already rhythm ኡ ላይ ነው ያለው። መሳቂያም ላለመሆን ስትል ግዴታ ታደርጋለህ። እንደዛ ግን ከሚሆን የበደለህን ሰው ከቻለ በሽምግልና፣ ካልቻልክ ጸልይበት፣ ካልቻልክ ከሙያ አንጻር እንጂ አንድ ቤት ውስጥ ተረጋግመ መኖር ህይወት አይባልም። እና እኔ በተቻለ መጠን በተለይ ለቤተክርስቲያን ሰዎች ምን ትመክራለህ ብለህ ብትለኝ፣ እኔ አንተ ቅድም በጣም ልብ የሚሰነጥቅ ንግግር ተናግራል። እሱ ምንድነው? እግዚአብሔርን መፍራት። እኔ ምንም ልትናገር አትችልም። ከኦሪት እስከ ራእይ በቃ ልብህን ባዶ ከሚያደርግ እግዚአብሔርን መፍራት እና ንግድ ላይ በለኝ፣ ትዳር ላይ በለኝ፣ ስራ ላይ በለኝ፣ መውጣት መግባት ላይ በለኝ፣ መኪናም ላይ ግን እኔ አንድ ጥቅስ አለና እንዴት እንዳገኘው ገርሞኛልና የጥበብ መጀመሪያ እግዚአብሔር መፍራት ነው ይላልና ቤቴም ቢሮዬም መኪና ውስጥ ያለም ጥቅስ ነውና በጣም ነው ሲበዛ የምወደውና እሱና ለሰው የማይቻል ለእግዚአብሔር ይቻላል ቢሮዬ ውስጥ አለ። ምንድነው? አንዳንዴ አንተ ተስፋ የቆረጥክበትን እግዚአብሔር ተስፋ አይቆርጥበትም። ሰው ድንጋይ ተጠርቦ የማዕዘን ድንጋይ ይሆናል። ሰው ላይ ብዙ ተስፋ አንተ ደግሞ ተስፋ ብትቆርጥ እግዚአብሔር ተስፋ ላይቆርጥ ይችላል። አዳምን እስከምን እንደፈለገው ታውቃለህ። የጠፋቸውን በግ እስከምን እንደፈለጋት ታውቃለህ። እና ምንድን ነው፣ እግዚአብሔርን የምትፈራ ከሆነ ለሚስትህም ፈተና አትሆንም፣ ለራስህም ፈተና አትሆንም፣ ሚስትም ለባለቤቷ ፈተና አትሆንም። እና በተለይ በትዳር በቤተክርስቲያን ያሉ ሰዎች እግዚአብሔርን በመፍራት ውስጥ ትዳሯን ከቃኘች አንድ ሴት እኔ ትከብራለች እንጂ አትዋረድም። አንድ ወንድም እግዚአብሔርን በመፍራት ውስጥ ከሆነ በመፍራት ውስጥ ከሆነ እኔ ያመሻል ቢል አሁን በቅርብ ቢሮ የመጡ አሉና ባለቤቴ ከሌሊቱ 10 ሰዓት ነው፣ በተክሊል ነው የተጋባ ነው፣ የዛሬ 2 ዓመት ከሌሊቱ 10 ሰዓት ነው የሚገባው እና እንዳልፈታ እንዲህ ነኝ፣ እንዳልቀጥል ደግሞ እንዲህ ነው። አሁን ማንም ሰው ይመጣና እኔ ላይ ይፈርዳል። ሰነፍ ሴት ነሽ እንጂ ይህ መያዝ አቅቶሽ ነው ሰው ይለኛል። እኔ መከርኩ መከርኩ ምን ላድርግ? ከሌሊቱ 10 ሰዓት እንዴ ከአንድም ዓለማዊ ሰው ጋር ሲገባ ምን እላለሁ? በጣም መጠጥ ይጠጣል፣ በጣም ይሰቃያሉ። እኔ አሁን በተለይ የሚያሳፍር ክርስቲያን ተብለ፣ የቤተክርስቲያን ልጅ ተብለ፣ ኦርቶዶክስ ተብለ፣ መጠጥ ቤት አድረ፣ በተክሊልም ተጋብተ፣ ቤተክርስቲያንም ደግሞ ሄደ፣ ገዳምም ሄደ አትችለውም። እንግዲህ ማስመሰል ህይወት ነው የሚሆነው። ጥርት ያለ ህይወት የሚሆነው ገዳምም ከመሄድ በፊት እዚህ ጋር ይቅር ለእግዚአብሔር ብለ ልቧን ክሰ ልጆችህን ይቅርታ ጠይቀ ገዳ እንጂ እንዲህ ተግበስብሰ ከሆነ ግን አደራ ለማለት ያህል።
የመጀመሪያው ገዳም፣ የመጀመሪያው ህንፃ ቤተክርስቲያን ሰው ነው። ሰው ነው ተሰብስቦ ቤተክርስቲያን የሚሰራው። ይህ ቋንቋዬ ነሽ ሚዲያ ነው። ዛሬ የህልውና ጉዳይ በጣም መሰረታዊ የሆነ ነጥብ በትዳር በጋብቻ ዙሪያ የተነጋገርነው እንግዲህ ብዙ ነገር እንዳተረፋችሁ እናምናለን። መልህቅ የትዳር ትምህርት ቤትና የትዳር ሐኪም ቤት ብየዋለሁ፣ አማካሪና ማሰልጠኛ በሚለው ማለት ነው። የራሳቸው ዩቲዩብ አለ። እዛ ላይ ገብታችሁ ሰፊውን ነገር በየቀኑ የሚለቀቀው ማየት ትችላላችሁ። አንድ የመጨረሻ ጸግሽ፣ አንድ ትዳር ይኖር ይኖርና በሰላም በጤና ከ20 ዓመት ወይም ደግሞ ከ15 ዓመት ላይ ወይ 20 ዓመት አካባቢ ላይ የሆነ ማዕበል ያናውጠዋል። ብዙ ጊዜ የሚታይ ነው። እንግዲህ እንዴት አድርጋችሁ እንደምታክሙት፣ ይህንንም ደግሞ እንዲህ አይነትም ያጋጠማቸውም ወደፊት ሊያጋጥማቸው የሚችል እነሱ የሚያውቁት ሊሆን ይችላል። ባልና ሚስት ሲጋቡ ያው ከግልጽነት ግልጽነት የጎደለው ሆኖ በጣም ተፋቅረው አንዳንድ ጊዜ ሴቷ ስለምትወደው እሱን ላለማጣት በሴቷ በኩል፣ ወንዱም በወንዱም በኩል ደግሞ እሷን በጣም ስለሚወዳት ይህን ብናገር ይህን ብገልጽ አጣታለሁ ከማለት አንጻር የሆነ ነገር አስቀምጠው ይኖራሉ። ያ ነገር ይገለጣል። የ20 ዓመት ልጅ ይመጣል፣ ወይ የእሷ ወይ የእሱ። ከዛ በኋላ ያ ትዳር በጣም ይበጠበጣል። እንዴት አድርጋችሁ ነው የምታክሙት?
አመሰግናለሁ በጣም። እንግዲህ እንደዚህ አይነት በጣም ያለ የሚኖር ወደፊትም የሚቀጥል ነው። አሁን አንዳንዴ መጽሐፍ ቅዱስ እንዲህ ይላል፣ የማይገለጥ የተከደነ የማይታይ የተሰወረ የለምና ብትችል ብትችል በተለይ ከሚስት የምትደብቀው 100 ብርም ባይኖር ጥሩ። እኔ አሁን መኪና ውስጥ ብዙ ፋይል የተገኘባቸው በየሀገሩ እቤት ድረስ፣ አሁን አንድ ሴት በቅርብ customer ኤ በጣም ባለሀብት ነውና እሷን አግብቶ በጣም ለነፍስ የሚወዳት ሚስቱ ነች። ለነፍስ ነው አልኩ። አንድ ልጅ ወልዳለታለች። ገና 3 ዓመታቸው ነው። ከዛን አራስ ልጅ ይዛ መጣች። የስንት ወር? 3 ወር ያልሞላ ልጁን እንደዚህ ብድግ አድርጋ እኔ ምን አይነት እናት እንደሆነች አለ መሬት ላይ ነው የወረወረችው። መጀመሪያ በር አንኳኳች። ትልቅ ቤት ነው። ሚስት ወጣች። ከዛን በር አደባደቡ ስላላማረው ባል ተከትሎ ወጣ። ከዛ ልጅ የያዘችዋ ሴት ትሰማለህ፣ ብር ስለሰጠ ብቻ የምታሳድግ መሰለ ብላ ልጁ መሬት። እንግዲህ እኔ I don't know ያ ልጅ በህይወት ምን ያህል ጊዜ ይቀጥል የሚያውቀው እግዚአብሔር ነው። እና ይሄ ሚስትየው ካለች በኋላ የተከሰተ እንትን፣ ምክንያቱም የ3 ዓመት ከገባች ያ አንዳንዴ ደግሞ በቃ ድፍን አድርገ ጎጃም ነው ወለጋ ላይ ነው ምን ያገናኘዋል አይገኝም ብለው ክፍለ ሀገር አግብተው ወልደው አዲስ አበባ እንደ አዲስ፣ ውጭ ሀገር አግብተው ወልደው አዲስ አበባ እንደ አዲስ፣ ወይ ደግሞ እዚህ አድርገው እዛ ውጭ እንደ ጨዋ ሰው ተጋብተው ቁጭ የሚሉ አሉ። ምንም በቃ በተክሊልም በላይ በቁርባን ሰዎች በተለይ በነገራችን ላይ አሁን ውጭ ሀገር ለመሄድ በተክሊል የሚጋቡ ሰዎች ያውቃል ዋሽተው። ይሄ ደግሞ በእግዚአብሔር ቃል ኪዳን ላይ መዘባበት ነው። በጣም አደገኛ ኃጢአት ነው። እኔ ውጭ ሀገር ቢቀርብህ ይሻላል። እንዴት የእግዚአብሔርን ኪዳንን የሚያክል ትልቅ ነገር አንተ ለመጫወቻ ትጠቀምበታለህ፣ ለመሸጋገሪያ። እና እኔ እንደውም ብዙ ጊዜ መምህራኖቹን እላለሁ ስለ ጋብቻ፣ ኧረ ይሄን ነገር አስተምሩ ባካችሁ፣ ይሄ ለሀገርም ቁጣም የሚያመጣ ነው፣ ልክም አይደለም እንጂ እንዴት በተክሊልም በቁርባንም በየትኛውም ጋብቻ ይሁን ጋብቻ የእግዚአብሔር አሰራር እስከሆነ ድረስ አንተ እዛ ላይ የቀልድ አድርገህ አይ የእውነት ነው አይ የቀልድ ነው እንዴት ትላለህ? ከዚህ እዛ ሄደህ እንትን ላትኖር ትችላለህ። የሚፈቅድ ምን አውቃለሁ መሰለኝ፣ sorry ያበዛሁብህ። አንድ ሰው የሰራተኛ ደሞዝ አጽድቅ ሲባል ያለው ይበቃቸዋል፣ ያለን ያስበላን ባካችሁ ብሎ አርፋችሁ ስሩ አላቸው። የእሱ ጭማሬ ሲመጣ ደሞዝ ጨምሮ ሰጠ። ደሞዙ ሳይመጣ እሱ ሞተ። ደሞቱ እዛ ሄዶ ጸድቆ ሳይመጣ የጸደቀውን ደሞዝ ሳይበላ እሱ ሞተ። ውጭ ሀገርም ሄደው እንደዚህ ተዘባብተው አግብተው እዛ የሞቱ ሰዎች ያውቃሉ። ላይሳካላቸው ነገር የሄዱት የተነካኩት ነገር በጣም ሲበዛ አደገኛ እና ምንድን ነው ማንም ወንድ ባትቀበለው ትቅር እንጂ መጀመሪያ ደብቆና ሸፍኖ መግባት የለበትም። እግዚአብሔር ካልፈቀደ ምንም ነገር ስለሚቀር። አንዳንድ ጊዜ ደግሞ 20 ዓመት፣ 10 ዓመት፣ 15 ዓመት ከተቀበልክ በኋላ Already ሰውየውን ስለተቀበ ከሰውየው ጀርባ ያሉ ኮተታ ኮተቶች ያንተ ዕዳዎች ናቸው። አሁን ባለቤት ለምሳሌ አንተን ተደፍሬ ነው በልጅነት አለች። ከዛ ፋይል ልክ ሲወጣ ደግሞ እንዲህ ፈልጋ ወዳው አገባሻለሁ ተባብሎ ነው እንዲያደርጉት ተባለ። ምንድን ነው ያለ አማራጭ? እየሰማ እንዳልሰማ ራስህን አሳምነ ትንሽ ጊዜ ይፈጃል፣ ወደፊት መሄድ ነው። No ያን ነገር ሄደህ ማስተካከል ትችላለህ? አትችልም። ብትቋጨው መፍትሄ ነው? መፍትሄ አይደለም። በተቻለ መጠን ህመምም ቢኖረው ሰውየውን መቀበል ከነ ምናምኑ ነው። ልብ ይሰብራል። Of course የማታስተካክለው ነገር ከሆነ ከመቀበል ውጭ፣ አይምሮ በላይ ከሆነ ደግሞ ትንሽ ለብቻ ሆነ ጊዜ ለራስ መስጠት፣ ከዛ ልክ ስትቀበለው ልጆች ተፈጥረዋል፣ ልጆች ተወልደዋል፣ ያለ አማራጭ ወደፊት መሄድ ነው። ነገር ግን የማታስተካክለውን የ20 ዓመት ጎረምሳ መጥቶ፣ አሁን ለምሳሌ እኔ አንድ customer ኤ ቤት መጥቶ ይኖር ሌላ ቦታ ተወልዶ ያደገ፣ ከዛ ደግሞ ልንገርክ፣ አምና ስትቀበል ምን ቢሆን ጥሩ ነው? ያ ተቀብለው የኖረ ሰው ያችኛዋ ልጅ ደፈራት። ከዛ ቤት መጥቶ እዚህ ቤት የገባው ያ ጎረምሳ። አሁን እንዲህ አይነት ቦታ ላይ ባይዞ ይመከራል። ከሌላ ቦታ የመጣው ሰው በተቻለ መጠን በጥንቃቄ ይባላል። አንዳንዴ ጥሩ አመለካከት ያላቸው አሉ። አንዳንዴ ደግሞ ጥሩ አመለካከት እነዚህን እንደ ወርቅ እያየ እኔ እንደዛ እንደ ባሪያ እዛ አድጌ ይላል። የበቀላም የንዴት መንፈስ ሊኖራቸው ይችላል። አንዳንድ ደግሞ ተቀባብለው እዛ ያለውን በጋራ አስተዋውቀው በፍቅር የሚኖሩ አሉ። እንደ ወንድም እንደ እህት በበቀላ መንፈስ የሚታያልና ምናልባት ከ20 ዓመት በኋላ የሆነ ነገር ይዞ ከመጣ ምናልባት እዚህ ቤት ገብቶ ለመቀበል አይምሯ ላይፈቅድ ይችላል። ነገር ግን በተቻላት መጠን ወይ ደግሞ በተቻለው መጠን የሚስቱ በወንድ ብቻ፣ አንተ በወንድ ነው የተናገርከው፣ እኔ በሴት የማውቀው አለ። አሁን ለምሳሌ ወልዳ እንደወለደች ዛሬ ነገ ዛሬ ነገ ስትል 23 ዓመት ተፈጠረ። እንግዲህ ሚስት ወንድና ሴት ደግሞ አስበው stress management ኣችን እኩል አይደለም እና እንዴት ይኑር፣ እንዴት ወደፊት ይሂድ? ሚስቱ የ22 ዓመት የ23 ዓመት ልጅ አላት ልክ ሲባል።
እንግዲህ እናመሰግናለን። ምንም የሚያልቅ ነገር ሆኖ አይደለም የምናቆመው፣ ግን ሰዓት እዚህ ላይ እናቆመዋለን። የሚቀጥል ምናልባት ደርሶ መልስ እዚህ የመጡት እንግዶች በሙሉ ድጋሚ የሚያስመጣቸው ጊዜ አለ፣ የሚያስመጣቸው ነገር አለ። በሚታዩት ነገሮች comment ላይ በግልም በስልክም ቪዲዮ ስር የሚቀመጡ comment ኦች ይታያል። የሚያስመጣ ከሆነ ያ እንግዳ እዚህ የመጣው ደርሶ መልስ የሚል መርሃ ግብር አለ።
አደራ እላለሁ።
ስለዚህ ጸግሽ እንግዲህ ደርሶ መልስ ይምጣ የምትጠይቁ ጥያቄ አለ። በሚገባ ጥያቄው ተሰብስቦ እዚህ ጋር እንመለሳለን ማለት ነው። የዛሬው በዚህ እናጠናቅቃለን። መልህቅ ንገራቸው።
መልህቅ የትዳር ማማከርና ማሰልጠኛ ማዕከል፣ መደወል መማከር ለሚፈልጉ 0977 4050 ላይ ይደውሉ። አድራሻችን መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ።
መጣ እንግዲህ ተሰልፎ ምን ልታደርገው? ጀመርን፣ እግዚአብሔር አስፈጸመን፣ ለዚህ ሰዓት አደረሰን። ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።